Please welcome ያሬዲሻ በመለኮት ፍቅር እንኳን ደህና መጣህ በሉት። ክብር ለእግዚአብሔር። Let's welcome him። ተነሱና በእግዚአብሔር ፍቅርና በመለኮት ፍቅር። ተባረክ።
እንደምናችሁ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታን ስለዚህ ቀን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ባለፈው ወርቁሻ እስቲ ውጣና ትላንት ስለነበረው የፍቅር graduation እንደው እስቲ የምትለው ነገር ካለ ብሎ ጠራኝ ማለት ነው። ከዛ እሱም እናንተም ያላሰባችሁትን የሆነ ዱብዳ ነገር አፈረጥኩና ትንሽ በአጭር እንትን ውስጥ confuse አረኳችሁ። ይሄንን confusion መቼ ነው ማጠራው እያልኩኝ አስብ ነበርና ጌታ ይባርከው ወርቁሻ ራሱ አስቦ ደውሎ ከመሄድ በፊት እንድንጸልይልህም ስለምንፈልግ ደግሞም የእግዚአብሔርን ቃል እንድታካፍለን ብሎ ይሄንን ጊዜ አመቻቸን። By the way እዚህ ሲልቨር ስፕሪንግ ውስጥ this is the last Sunday ለኔ፣ ማለት አሁን በዚህኛው trip ኤ ማለት ነው። ከዚህ በኋላ አልቆይም። ቅድም እንደነገራችሁ አንድ weekend አለ፣ ወደ ሎስ አንጀለስ እሄዳለሁ ለኮንፈረንስ። ከዛ በኋላ ቀጥታ በመጣሁ በሁለተኛው ቀን በሶስተኛው ቀን ወደ ኢትዮጵያ ነው የምሄደው። ስለዚህ ያንን clear ከማድረግም አንጻር፣ ሁለተኛ ደግሞ እግዚአብሔር አዲስ ነገር በውስጤ ወይም በቤተሰቤ ውስጥ አድርጓል። አዲስ ራዕይን እግዚአብሔር ሰጥቶናል። ስለዚህ አንድም ኢትዮጵያ የምሄደው ማለት ከዚህ ራዕይ አኳያ ነውና vision sharing ይኖረኛል፣ ትልቅ ፕሮግራሞች ይኖሩኛል ብዙ። ግን የመለኮት family ይሄ ስለዚህ vision ከማንም ጉባኤ በፊት የመስማት መብት አለው ብዬ አምናለሁ። ስለዚህ ይሄንንም በዚሁ አጋጣሚ share ላድርጋችሁ። በዛ ውስጥ ነው ዛሬ የእግዚአብሔርን ቃል የምንካፈለው። ስለዚህ kind of personal testimony ም ጭምር አለበት። የእነዚህን ያለፉትን close to 7 ዓመት journey ጉዞ የሚዳስሱ ነገሮችም አብሬ share አድርጋችኋል። ትንሽ ለየት ይላል፣ ግን ትታገሱኛላችሁ ብዬ አምናለሁኝ። ምክንያቱም የእግዚአብሔር ቃል የሚነገር ብቻ ሳይሆን የሚኖር ነው። ብዙ ጊዜ ግን አይታችሁ እንደሆነ መድረክ ላይ ቃሉን እንተነትናለን፣ ቃሉን እንተረጉማለን፣ እናብራራለን እንጂ በሕይወታችን የሆኑትን ነገሮች ብዙ ጊዜ አናነሳቸው፣ አንናገራቸው። ስለዚህ ትንሽ ወደ ኋላም ሄድ ብዬ personal testimony ም ጭምር እሰጣችኋለሁ። በነገራችን ላይ ምናልባት አንዳንዶቻችሁ ታውቁ ይሆናል ብዬ አስባለሁኝ። በ March 23, 2016 ወደ አሜሪካ ለአገልግሎት መጣሁኝ። ከዛ በፊት በነበሩት 16 ዓመታት 16ቱንም ዓመት በሙሉ አሜሪካ በየዓመቱ መጥቻለሁ። መጥቼ ስመጣ እንትኖች ይዤ ነው የምመጣው። አገልግሎትን እዚህ መጥቼ አይደለም የምቀበለው። የሚጋብዙኝ ቸርቾች ካሉ እዛው እያለሁ ነው የሚያልቀው። ስለዚህ በደንብ organized ሆኖ የት መቼ እንደምሆን ትኬት ተቆርጦ ምን ተብሎ ሁሉ ነገር ተሰናድቶ ነው እኔ የምመጣው። ለዚህ ነው እዚህ ፕሮግራም መቀበል አልችልም። በእነዚህ ሁሉ ጊዜያት ትኬት አራዝሜ አላቅም፣ ወይም ፕላን ለውጬ አላቅም። እመጣለሁ፣ አገልግዬ እሄዳለሁ። ስለዚህ March 23, 2016 ወደዚህ ስመጣ ለአገልግሎት አምስት ከተሞች፣ አምስት የተለያዩ state ኦች፣ አምስት ከተሞች ኮንፈረንስ ተይዞልኝ ነው የመጣሁት። ስለዚህ በዛ መሰረት ሶስቱን አጠናቀቅኩኝ። አንደኛው ዳላስ ነበረ፣ አንደኛው ሚልዋኪ ዊስኮንሲን ነበረ። ከዛ ደግሞ አንደኛው የሚገርመው መለኮት ነበረ። ከዛ በኋላ እያለ ሁለት ይቀሩኛል። ሁለቱን አጠናቅቄ ለመሄድ እየቸኮልኩ ነው። ልማዴ እንዴት ነው? በምጓዝበት ጊዜ በተለይ እንደዚህ አንድ ወር አካባቢ የሚያስቆየኝ ሲሆን ልክ የመጨረሻዎቹ 2 ሳምንታት ከባድ ይሆኑብኛል። ልቤ ወደ ቤተሰብ ይሄዳል፣ ናፍቆት ይጀምረኛል። ከዛ በኋላ የመጨረሻውን ሳምንት በትግል ነው የምጨርሰው። ያለኝ trend እንደዛ ነው። ስለዚህ ልቤ ወደዛ ማለት የጀመረበት ጊዜ ነው። ሶስቱን ጨርሻለሁ፣ ሁለት ነው የሚቀረኝ። አሜሪካ እንደምቆይ፣ ቤተሰቤ ወደ አሜሪካ እንደሚመጣ፣ አሜሪካ እንደምንኖር cross አድርጎኝ አያውቅም። እዚህ በማገለግልበትም ጊዜ ቅንጣት የማስበውም የማቀውም ነገር የለም። የማቀው ግን ምንድን ነው? ጨርሼ እንደምሄድ። ምክንያቱም በጣም ብዙ የጀመርኳቸው ስራዎች በ Golden Oil office ውስጥ ነበሩኝ። ከዛ በኋላ ደግሞ የ travel አገልግሎቶች ሌላ ሀገሮች already ቪዛ የወሰድኩባቸው ነበሩኝ። ስለዚህ ያንን ነው ማቀው። ሰኞ ቀን ኒው ሃምፕሻየር ላይ የነበረን በጣም ጥቂት ሰዎች ሆነን ጥሩ ፕሮግራም፣ ጥሩ ጊዜ ካሳለፍን በኋላ ሰኞ ከምኞት ጋር ተደዋውለን ተነጋገርን። አንዳንድ ነገር፣ አንድ የሆነ ነገር አንስታልኛለች፣ አንድ የሆነ issue፣ እና በዛ issue ምክንያት መጸለይ ጀመርኩኝ። ሰኞ ቀን የረፍቴም ቀን ነበር እና እየጸለይኩ እያለ ድምፅ ውስጤ መጣ። ስለ ሀገርህ የተናገርኩህ ነገሮች የሚፈጸሙበት ጊዜ ደርሷልና አትመለስም የሚል ድምፅ ሰማሁ። It was shocking። ግን ምንም እንኳን በአይምሮ shocked ብሆንም መንፈሴ ግን ድምፁን ስለሚያውቅ፣ የተለማመደው ስለሆነ በጣም ተገረምኩኝ። በጣም ተገረምኩ። ግን ጌታን ካገኘሁበት ጊዜ አንስቶ ከዛሬ 35 ዓመት 1986 በፈረንጆቹ ወይም በእኛ 1979 ዓመተ ምህረት ጀምሮ በእያንዳንዱ መንገዴ ላይ የምታጠፈው ወደ ግራም ይሁን ወደ ቀኝ ያ ድምፅ እየመጣ ስለሆነ በጣም familiar ነኝ ከዚህ ድምፅ ጋር። ገረመኝ እና እዚህ ቆየሁ ማለት ነው። እዚህ በቆየሁበት ጊዜ ሁሉ እስካሁን ድረስ አሁንም መኖሪያችንን የሚወስን እግዚአብሔር ነው። አሜን። የእኛ አገር የሚባል የለም፣ የእግዚአብሔር አገር ነው። አሜን። ምድር ሁሉ የማን ናት? የእግዚአብሔር ናት። ስለዚህ እግዚአብሔር ባለው ጊዜ፣ እግዚአብሔር ባለው ሰዓት፣ እግዚአብሔር ባለው ቦታ ነው የምንኖረው። ስለዚህ ምንም ቁርጥ ያለ ነገር የማውቀው ነገር የለም ስለ መኖሪያ፣ ስለ እሱ አይደለም እየተናገርኩ ያለሁት። ግን እዚህ በቆየሁበት ጊዜ ከቤተሰቤ ጋር መለኮት ቤተ ክርስቲያን ለእኔ ለቤተሰቤ እጅግ በጣም የምትመች ማረፊያ ነበረች። እኔ ማያት እንዴት ነው መሰላችሁ? መጽሐፍ ቅዱስ ላይ the little flock ብሎ የሚለው አለ፣ ታናሽ መንጋ። እና ለእኔ መለኮት ቤተክርስቲያን ታናሽ መንጋ ናት፣ the little flock ናት። ማለት በቁጥር ብዙ ስለሆንን ሳይሆን ግን flock እንዴት አብሮ እንደሚኖር ታውቃላችሁ። ታናሽ መንጋ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸውን አንተ ታናሽ መንጋ መንግስትን ይሰጣችሁ ዘንድ የአባታችሁ በጎ ፈቃድ ነውና ምን አታርጉ፣ አትፍሩ ብሎ አለ። ለእኔ እንደሱ ነበር። ለእኔ እንደ ዳዊት ዋሻ ነበረች። ዳዊት በስደት ወቅት የተሸሸገበት ዋሻ ለእኔ እንደ ሰራፕታይቱ ሴት ነበረች የመለኮት ቤተክርስቲያን፣ የመለኮት ህብረት። አንድ ቀን ሰው ይሄን ሁሉ ዓመት ሲኖር በቅርበት አንድ ቀን ከአንድ ሰው ጋር ጠንካራ ቃል ሳይነጋገር፣ ይገባችኋል? ሻከር ያለ ነገር ሳይነጋገር መኖር ቀላል እንዳይመስላችሁ። አንድ ቀን አንድ ሰው ፊቱን ሳያጠቁርብኝ፣ ግን ሁሉም ሰው በስስት በአክብሮት እያየኝ ነው ያሳለፍኩት። እኔም ብቻ አይደለም፣ እኔ ስል ቤተሰቤን በሙሉ ማለት ነው። እና ደግሜ ደጋግሜ ሰሞኑን ይህን ሳምንት ሳስበው ነበር። ወገኖቼ፣ አንዳንድ ነገሮች ስለሆኑ ቀላል ይመስላሉ። ስለሆኑ መሆን ያለባቸው ይመስላሉ። ስለሆኑ ሁሌ የሚሆኑ ይመስላሉ። ግን አይደለም። እግዚአብሔር ስላደረገው ነው ይሄ የሆነው። ስለዚህ በዚህም አጋጣሚ የዛሬው መልእክቴ ላይ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ይሄንንም ዛሬ የማካፍላችሁን ነገር የማካፍላችሁ እግዚአብሔር ለእኔ የሚሰጠኝ ራእይ ማለት የመለኮት ቤተክርስቲያንም ራእይ ማለት ነው። የያሬድ ጥላሁን ራእይ ብቻ አይደለም። ምክንያቱም የአንድ ቤተክርስቲያን አባል ወይም አካል የምትሆኑት እዛ ቦታ እስካላችሁ ድረስ ብቻ አይደለም። It's a lifetime connection፣ የህይወት ዘመን ትስስር ነው። ስለዚህ ይሄንን share ማድረግ አለብኝ ብዬ ስለማስብ ነው። እና ዛሬ share የማደርጋችሁ እግዚአብሔር የተናገረኝን ነገር ስለ ቀጣዩ ስለ ወደፊቱ አገልግሎት የተናገረኝን vision share አደርጋችኋለሁ። በዛ ውስጥ ግን በሚገርም ሁኔታ የእግዚአብሔርን ቃል እንመለከታለን። እኔ መቼም በእነዚህ ሁሉ የአገልግሎት ዘመኔ ወጥቼ እግዚአብሔር እንዲህ ብሎኛል፣ እግዚአብሔር ይሄን አሳይቶኛል፣ እግዚአብሔር ይሄን ተናግሮኛል ብዬ አልናገርም፣ ተናግሬም አላቅም። ጌታም እንደዛ እንድናገር አነሳስቶኝ ወይም ብሎኝ አያውቅም። ግን በጣም የሚገርማችሁ ነገር ወገኖቼ፣ እግዚአብሔር ስለሚሆኑት ነገሮች አስቀድሞ ያሳየኛል። በተለይ በተለይ በአገር ጉዳይ ላይ። ምክንያቱም አገር ማለት ምን ማለት ነው? ህዝብ ማለት ነው አይደል እንዴ? እግዚአብሔር ደግሞ ከምንም በላይ የሚገደው የምን ጉዳይ ነው? የህዝብ ጉዳይ ነው። ቅድም እዛ ጋር ቁጭ ብዬ እያሰብኩኝ የት ጋር ነው የጀመረው ማለት ስለ ሀገር ሸክም እኔ ጋ መቼ ነው መምጣት የጀመረው ብዬ ቅድም አስብ ነበር። የቱ ጋ ነው የጀመረው? ወገኖቼ የት እንደጀመረ ታውቃላችሁ? ጅቡቲ ጌታን አግኝቼ ጌታን በተቀበልኩ በአመቱ አንድ የጌታ መልእክተኛ በጣም የምንወደው የምናከብረው ሆላንዳዊ ዘወትር እየመጣ የሚያገለግለን በድንገት ሳናስበው መጥቶ እግዚአብሔር ተናገረኝ፣ ከዚህ በኋላ ወደ ተለያየ ዓለም ይበትናችኋል ብሎ ተናገረን። ያውም እንደዚህ ትንቢት የሚናገርም ሰው አይደለም፣ ግን በእግዚአብሔር ቃል ያንን አካፈለን እና ሁላችንም መጸለይ ጀመርን። እንደምታውቁት የሁላችንም ሀሳብ እዛ ያለነው የወጣ ነው በእግር በምን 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 ኳትነን የወጣ ነው ወደ አደጉት ሀገሮች ለመሄድና የተሻለ ኑሮ ለመኖር ነው። ሌላ ምንም ጥያቄ የለው። እኔ ጌታን ሳላውቅ ነው የወጣሁት። ጌታን እዛ ነው ያወቅኩት። In fact ሁላችንም እዛ የነበርነው እዛ ነው ጌታን ያገኘነው። ከዛ መጸለይ ጀመርን። የእኔ ፕላን ምንድን ነበር መሰላችሁ? ወደ ጣሊያን መሄድ፣ ከጣሊያን ወደ አሜሪካ መምጣት። ይሄን ፕላን የዘረጋሁት ቤተሰብ የሚያውቀው ይሄንን ነው። ከዛ ሁላችንም ጌታ ሆይ ወዴት ነው እንዴት የምትፈልገው ምናምን እየጸለይን እያለ እኔ አንዲት ስፍራ ላይ ተንበርክኬ እየጸለይኩኝ ድምፅ ወደ ውስጤ መጣ። ወደ አባቶች ሀገር ተመለስ፣ በዚያም ቸርነትን አደርግልሃለሁ የሚል ድምፅ ሰማሁ። ገና የአንድ ዓመት አማኝ ሆኜ ቅድም እዛ ጋር ቁጭ ብዬ ሳስብ ወይ ጉድ ለካ ወደ ሀገር የሚለው አገር እግዚአብሔር አገር ብሎ ለእኔ ሲናገረኝ ለካ ያኔ ነው የጀመረው። ወገኖቼ ሁሉም ጓደኞቼ ወደ አውስትራሊያ፣ ወደ ካናዳ፣ ወደ አሜሪካ መጡ። መቼ? የዛሬ 30 ምናምን ዓመት። እኔ ባዶ ሻንጣ tract ሞልቼ ወደ ኢትዮጵያ ተመለስኩ። ያውም ደግሞ በ plane እንዳይመስላችሁ፣ በባቡር፣ ያውም በፓስፖርት እንዳይመስላችሁ፣ በሌሴ ፓሴ። ሌሴ ፓሴ ማለት ዝም ብሎ አንድ ወደዛ ያስገባችኋል ግን አያስወጣችሁም ማለት ነው። ማለፊያ ወረቀት ማለት ነው። መቼ ካላችሁኝ በደርግ ዘመን፣ በጦርነቱ ዘመን ወጣት ብሔራዊ ውትድርናን ሸሽቶ በሚወጣበት ዘመን በዛን ጊዜ ተመለስኩኝ። ስለዚህ እግዚአብሔር በሀገሪቱ ላይ የሚሆኑትን ነገሮች ገና ከመጀመሪያው ያሳየኛል። ደርግ ወድቆ ኢህአዴግ በገባ በሶስተኛው ቀን ጀምሮ እግዚአብሔር በዚህ ዘመን፣ በእነዚህ በኢህአዴግ ዘመን የሚሆኑትን ነገሮች በሙሉ፣ ወሳኝ ወሳኝ የሆኑትን ነገሮች እግዚአብሔር በራእይ ያሳየኝ። ኢህአዴግ ወድቆ አዲሱ መንግስት፣ ይሄ መንግስት አሁን ያለው መንግስት ሲመጣ የመጀመሪያው ቀን፣ የዛን ቀን ምርጫ ተደርጎ የኢህአዴግ ሊቀመንበር ለውጥ የተደረገበት ቀን ያን ዕለት ማታ በቅርብ ባሉት ዓመታት ኢትዮጵያ ውስጥ ምን እንደሚሆን እግዚአብሔር ተናገረኝ። ወርቁሻ፣ I think ያኔውኑ ነግሬሃለሁ። ወገኖቼ፣ እግዚአብሔር እንደተናገረው ነው ሁል ጊዜ የሚሆነው። አንድም ቀን እንኳ የሚያጠራጥር፣ ግራ የሚያጋባ ነገር ሆኖ አያውቅም። እግዚአብሔር የሚናገረው እንዲሁ ዝም ብሎ አይደለም፣ ስራ ስላለው ነው። እና ጌታ አትመለስም ብሎ ተናገረኝ። አለቀ። ለምኞት ደውዬ ስነግራት አስታውሳለሁ የነበራት ድንጋጤ፣ ግራ መጋባት። ምክንያቱም እንግዳ የሆነ ሀሳብ ነው። እንደዚህ አይነት ድምፅ መጥቷል፣ ምን እንደሆነ አላቅም ብዬ እንጸልይ ብዬ ነገርኳት። ተነጋገርን። መጨረሻ ላይ ወር ከምናምን፣ አንድ ወር ባልሞላ ጊዜ ውስጥ እነሱም ወደዚህ መጡ። የሚገርማችሁን ነገር ልንገራችሁ፣ በኋላ ከማነሳው ነገር ጋር ስለሚያያዝ በደንብ እንድትይዙት ነው። በሁለተኛው ወር፣ እነሱ በመጡ በወሩ ይመስለኛል፣ June ላይ ለአገልግሎት ወደ ሚልዋኪ ሄድኩኝ እና እዛ ሆኜ ራእይ አየሁ በሌሊት። እና ያየሁት ራእዩን እነግራችኋለሁ። ምንድን ነው የማየው? በአይሮፕላን እየበረርኩ ነው እና ትልቅ አይሮፕላን ነው። ብዙ ሰው አለ ተሳፋሪ። ድንገት አይሮፕላኑ መናወጥ ይጀምራል በከፍተኛ ሁኔታ እና አይሮፕላኑ ይናወጣል። ሰው ግራ ይጋባል። ወዲያውኑ announcer ኡ ምን ይላል? አይሮፕላኑ technical ችግር ገጥሞታል ብሎ ይለናል። ወገኖቼ፣ የነበረውን ድንጋጤ፣ ጩኸት፣ ተስፋ መቁረጥ፣ ግራ መጋባት ልነግራችሁ አልችልም። ህዝቡ በሙሉ፣ ምክንያቱም ያለነው 30 ምናምን ሺህ ጫማ ከፍታ ላይ ነው። እንዲህ ይርገበገባል አይሮፕላኑ። በዛ ላይ ደግሞ announce ተደረገ፣ technical ችግር ገጥሞታል። ስለዚህ በቃ ሰው ሁሉ ጠፋን፣ አለቅን የሚል ጭንቅ ውስጥ ነበር። እኔም እንደዛ ነበርኩኝ። ነገር ግን አጠገቤ የተቀመጠ በጣም calm የሆነ፣ መልኩን የማላየው ድምፁን ብቻ የምሰማው ሰው አለ እና ነካ አድርጎኝ አይዞህ፣ የበረራው ዋና መሪ ንጉስህ ነው ይለኛል። እና ልክ ይሄን ሲለኝ ልቤ ተረጋጋ። ግን ማረፍ በቃ መቼ ነው የምናርፈው የሚል ግን ሰቀቀን ወጠረኝ በጣም። ግን ተረጋጋሁኝ። ከዛ በኋላ እንደምንም አይሮፕላኑን ለማሳረፍ ብዙ ጥረት ተደረገና አንድ ያልታሰበ ቦታ፣ አዲስ ቦታ ማለት destination ኑ ሳይሆን ያልታሰበ ቦታ ላይ emergency landing እንዲያደርግ ተደረገ እና landing ኡ ጋር ቀረብን። Landing ኡ ግን crash landing የሚባለው አይነት ነው። ከባድ የሆነ landing ነበር። አረፍን። Impact ነበረው። ከዛ በኋላ ከ runway ው አልፎ ወጣ፣ ጥሶ ወጣ። ሳሩ ላይ እንትኖችን እየሰባበረ ምናምን ሄደ። መጨረሻ ላይ ከሆነ ነገር ጋር ተጋጭቶ ቆመ አይሮፕላኑ። ከዚህ ሁሉ መናጋት በኋላ አይኔን ስገልጥ፣ ማለት እዛው አይሮፕላን ውስጥ ሆኜ ሳይ፣ የመጀመሪያ ነገር ያረኩት አለሁኝ ወይ ማለት ምንም አልሆንኩም፣ እንደው እግሬም እጄም ደህና ነው ብዬ check አደርጋለሁ። እና እና ሳደርግ ስንጥር የለም፣ ጭረት የለም ላይ። በጣም ይገርመኛል። ወደዛ ወደ አይሮፕላን ውስጥ ወደ ሰው ሳይ ሰው ብዙ ተናግቷል። አንዳንዱ እንትን ውስጥ ተወትፏል፣ አንዳንዱ እንትን ብሏል። ብዙ እቃ ወድቋል፣ messed up ሆኗል። ከዛ በኋላ ዞር ብዬ ወደ ኋላ ሳይ በዚህ በግጭቱ ምክንያት ይመስለኛል የሆነ የተከፈተ እንትን አየሁኝ። ያቺን ሳገኝ ዘልዬ ወጣሁ። ከዛ በኋላ አልፌ ዝም ብዬ ወደ ተርሚናሉ ሄድኩ። ከዛ ተርሚናሉንም አልፌ ወደ ደጅ ወጣሁኝ። ወጥቼ ዝም ብዬ ሳይ አገሩን በጣም የሚያምር ንጹህ ዘመናዊ ቦታ ነው። ደስ የሚል ቦታ ነው። ከዛ እዛ ጋር ቆሜ እኔ ምን አደከመኝ? ለምን እዚሁ አልቀርም? እዚሁ ብቀርስ፣ እዚሁ ብኖርስ የሚለውን በአይምሮዬ እያውጠነጠንኩ አስባለሁ። አልተናገርኩም። ወዲያው ማን እንደመጣ ታውቃላችሁ? ቅድም አጠገቤ የነበረው አትፍራ፣ የበረራው ዋና መሪ ንጉሥህ ነው ያለኝ ተከትሎ ይመጣ እና ይህንን ሐሳቤን ግን ያውቃል እና ይወቅሰኛል። ያ ሁሉ ሕዝብ አብረኸው የነበርከው እንደዛ ተጎሳቅሎ እያየህ፣ አደጋ ውስጥ ሆኖ እያየህ እንዴት አንተ የመኖሪያ ስፍራ ታመቻቻለህ ለራስህ ብሎ ይወቅሰኛል። በጣም አዝናለሁ፣ ወቀሳለሁ። ከዛ በኋላ እወስንና ከሱ ጋር ተያይዤ ወደ አደጋው site ወይም አይሮፕላኑ ወደ ቆመበት site ተያይዘን እዛ ያሉትን ሰዎች ለመርዳት ስንመለስ ነቃሁኝ። እና ያለ ጠዋት ቁርስ የሚያበላኝ ሰው ካፕቴን አዲሱ የሚባል ነው። የረጅም ዓመት የዩናይትድ ኤርላይንስ senior captain የነበረ ነው እና ሳይ ያደርኩት ስለ አይሮፕላን ነው እና ደግሞ ቁርስ የሚያበላኝ ካፕቴን ነበር እና ከእርሱ ጋር ነገርኩት ይሄንን እና ነግሬው ከነ ትርጉሙ ነው የነገርኩት። ያው እንግዲህ ሀገራችን በከባድ ሁኔታ ታልፋለች። ህልውናን በሚፈታተን መኖር አለመኖርን ጥያቄ ውስጥ በሚያስገባ መንገድ ውስጥ ታልፋለች። ነገር ግን ይሄ ነገር ሄዶ ሄዶ ይቆማል። በዚያን ጊዜ ግን ለመርዳት ሳልመለስ አልቀርም ብዬ አልኩት እና ይህንን ህልም ያስታወሰኝ እግዚአብሔር አሁን በቅርቡ የተናገረኝ ነገር ነው። በቅርቡ ያደረገው ነገር ነው። ምንድን ነው የሆነው? Last October ላይ፣ October 2021፣ last year ማለት ነው። አንድ ቀን exercise እየሰራው ቴኒስ እየተጫወትኩ ሰፈሬ ውስጥ ቃቁ ደወለችልኝ እና ምንድን ነው ስላት፣ አይ አንድ audio file ልኬልሃለሁ ስማው አለችኝ እና ምን እንደሆነ እነግርሃለሁ በኋላ አለችኝ እና ነገረችኝ የተፈጠረውን ነገር። ከዛ በኋላ ከፍቼ መኪና ውስጥ ገብቼ ሰማሁት። ስሰማው ትንቢት ነው። አጭር ነው፣ ግን በጣም የሚገርም አይነት ትንቢት ነው። አንዲት ሴት ናት የምትናገረው እና በኋላ ቃቁ ስትነግረኝ እንዴት እንደዛ እንደሆነ፣ እኔ ያ ፕሮግራም እንደሚካሄድ አላቅም፣ ወይም እዛ ፕሮግራም ውስጥ የለሁም። ፕሮግራሙ እንዲያውም የእህቶች ፕሮግራም ነው፣ የእህት አገልጋዮች ፕሮግራም ነው። ቃቁ እንድታገለግል ተጋብዛ ነው። ከየት ከየት ነው ካላችሁ ምናልባት ከእንግሊዝ፣ ከጀርመን፣ ከሆላንድ፣ ከሳውዝ አፍሪካ፣ ከኢትዮጵያ ያሉ እህቶች አገልጋዮች ያሉበት ፕሮግራም ነው እና እዛ ፕሮግራም ላይ ቃቁ አገልግላ ስትጨርስ አንዲት እህት እንድትጸልይ ፕሮግራም መሪዋ ትሰጣታለች እና ያቺ እህት ተነስታ መጸለይ ትጀምራለች። በመሀል ግን አቋርጣ ይሄ መልእክት ለወንጌላዊ ያሬድ ጥላሁን ነው ብላ ትላለች። ወገኖች፣ እኔ የለሁም እዛ፣ ፕሮግራሙ እንደሚካሄድ አላቅም።
እና አዲስ ምዕራፍ፣ አዲስ አጀንዳ፣ አዲስ አገልግሎት፣ አዲስ ራዕይ፣ አዲስ፣ ስቆጥረው ሰባት ጊዜ ነው አዲስ የሚለው ቃል ያለው። ከዛ በኋላ በጣም የገረመኝ explanation ኑ ነው። Explanation ኑ ምን ይላል? እስከ ዛሬ ድረስ የነበረው አገልግሎት አይደለም፣ እሱ እንዳለ ይቀጥላል። ይሄኛው ግን አዲስ ነው። በጣም የገረመኝ ስለ resource እንደሚያስፈልገው ይሄ ራእይ ይናገራል። እና እግዚአብሔር የላይኛውንም የታችኛውንም ምንጭ የሚይዝበትን እንደሰጠኝ ይናገራል። እዛ ላይ የእግዚአብሔርን አብሮነት፣ የእግዚአብሔርን favor በሙሉ ይናገራል። የሚገርም መልእክት ነበር። በጣም አጭር ነው፣ ግን ሙሉ መልእክት ነበር። ትንቢት ወዲያውኑ አሜን አልልም። ከድሮ ጀምሮ፣ ጌታን ካገኘሁበት ጊዜ ጀምሮ እንዲህ ዝም ብዬ አልውጥም። ሰማለው፣ በልቤ ይዘዋለሁ። በነጋታው ጠዋት አልጋ ላይ ሆኜ ከኢትዮጵያ ተደወለ። የተደወለው ከ Golden Oil ቢሮ ነው። የደወለው የኔ ምክትል የነበረ ፓስተር ነው። የደወለልኝ ደግሞ እፎይታ ሳልሳይ ኢትዮጵያ የሚታተም ስለነበር ስለ እሱ ጉዳይ አንዳንድ መረጃ ሊጠይቀኝ ነው። ሁልጊዜ ቤተሰቤም፣ እዛ ኢትዮጵያ ያሉት ቤተሰቦቼም እና ከቢሮም ሲደወል እንደ አዝማች የሚነሳ ነገር አለ። እንዴ አትመጣም እንዴ የሚል፣ መቼ ነው የምትመጣው? አልደረሰም፣ አላለቀም አይነት ጥያቄ ሁሌ እንደ አዝማች ይነሳል። እና ያን የተለመደውን ጥያቄ ጠየቀኝ። እንዴ እንዴት ነው፣ መቼ ነው የምትመጣው አለኝ። Well፣ አሁን ጊዜው የደረሰ ይመስላል፣ ምክንያቱም ትላንትና እንደዚህ አይነት መልእክት መጣ ብዬ የሆነውን ነገር ስነግረው እረግ እረግ ረግ ረግ አለኝ። ምን ነው ስለው ምን ነክቶኝ ነው የረሳሁት እንደዚህ አለኝ። እነግርሃለሁ ብዬ። ምንድን ነው? ሰሞኑን የመጀመሪያ ልጃችን፣ የ18 ዓመት ልጅ ናት። ልጃችን በማለዳ መኝታ ቤታችን መጣች እና ምንድን ነው ብለን ስንላት አይ ህልም አይቼ ነው አለችን። ምንድን ነው ስንላት ወንጌላዊ ያሬድ አዲስ proposal ይዞ ወደ ኢትዮጵያ ሲመጣ አየሁ ብላለችን። አብረን ጸለይን ብሎ አለኝ። ወገኖቼ በዚህ መንገድ ጀመረ። በዛ ወር ውስጥ ልነግራችሁ ከምችለው በላይ አዲስ የሚለው መልእክት ደጋግሞ ይመጣ ጀመር። Well፣ እግዚአብሔር እንግዲህ አንድ አዲስ ነገር አለው ማለት ነው። ተውኩት። በኋላ May ላይ ወርቁሻም የነበረበት እዚህ አካባቢ ያለን ፓስተሮች፣ አገልጋዮች retreat ነበረን። የ2 ሰዓት መንገድ ተያይዘን ወጣን እና እዛ retreat ላይ ከዚህ በፊት አላስታውስም። እኔ prophecy ሲመጣ፣ መገለጥ ምናምን እንደዚህ ሲመጣ ብዙ አላስታውስም። እንገናኛለን፣ fellowship እናደርጋለን፣ ቃሉን እንካፈል፣ እንጸልያለን፣ እንጫወታለን። ይሄንን ነው የማውቀው። እዚያ ግን አራት መልእክቶች መጡ ለእኔ በራእይ፣ በትንቢት፣ በቃል፣ በምን መንገድ ነው የመጡት። ግን የመጀመሪያው ሰው ቆሞ ሲናገር በጣም ልቤን የነካኝ በመንፈስ ነበር፣ እምባው ይወርድ ነበር እና ምን አለ? አዲስ ምዕራፍ ይለኛል እግዚአብሔር ብሎ ሲጀምር እንደዚህ ነው የወረረኝ። ምክንያቱም አዲስ የሚለውን ስሰማ ስለከረምኩኝ ከተለያየ የዓለም አቅጣጫ። ከዛ በኋላ ጨርሰን ተመልሰን መጣን። ግን በዚህ ጊዜ እንዳለፈው ዝም ብዬ መተው አልቻልኩም። እነዚህ አራት መልእክቶች ስለ resource የሚናገሩ ናቸው፣ ስለ favor የሚናገሩ ናቸው፣ ስለ ጌታ አብሮነትና ስለዚህ ለአዲስ ስራ የሚናገሩ ናቸው። ምን ወሰንኩኝ? ጌታን መጠየቅ። እና እንዴት እንደጠየቅኩ ታውቃላችሁ? ጾም ጸሎት ይዤ አይደለም ወይም ምን ብዬ አይደለም። Walk ነው ያደረግኩት፣ 5 miles። May ታስታውሳላችሁ። May spring ነው፣ በጣም ጥሩ weather ነው። ስለዚህ ወጣሁና ጌታ ሆይ ንገረኝ፣ ምንድን ነው አዲስ ነገር? አዲስ አዲስ ትለኛለህ፣ ምን ልታደርገኝ ነው? ማለት ያላሰብኩት ነገር የለም። እንትን ሊለኝ ይሆን? እንትን ውስጥ ሊከተኝ ይሆን? እንትን ሊመጣ ይሆን እያልኩ ብዙ አውጥቼ አውርጃለሁ። ምንም guess ለማድረግም አልተመቸኝም። በጣም ይገርማችሁ መንገዱን trail ኡን ስሄድ ሌላ ምንም ያልኩት ነገር የለም። እባክህ ንገረኝ ምንድን ነው እያልኩ ሄድኩ። ስመለስ ሁሉንም ነገር አውቄዋለሁ። ምክንያቱም ድምፁ መጣ። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር የሚናገር አምላክ ነው። የሚመራ አምላክ ነው። በእነዚህ 35 ዓመታት እግዚአብሔር በጣም ብዙ ልነግራችሁ ለቁጥር አዳጋች በሆነ መንገድ መርቶኛል፣ ተናግሮኛል። አንድ ቀን ወገኖቼ፣ አንድ ቀን እንከን ኖሮት አያውቅም። እግዚአብሔር የሚናገረኝ ነገር እኔ ስለሆንኩ አይደለም፣ ተናጋሪው እሱ ስለሆነ። እና ምን አለህ አትሉኝም ታዲያ? እሱ ነው ልነግራችሁ የቆምኩት። እሱ ነው ልነግራችሁ የቆምኩት። ጌታ ይመስገን። እንዴት እንደተናገረኝ ማወቅ ትፈልጉ ከሆነ ገላትያ ምዕራፍ 2ን አውጡ። ገላትያ ምዕራፍ 2 ላይ ለካ ልክ ለእኔ የሚናገረኝን ነገር እዚህ ጋር ጌታ ከዚህ ቀደም ለጳውሎስ ተናግሮታል። እና ጳውሎስም እንደኔው ግራ ተጋብቶ ነበር። ሴናሪዮ በጣም ነው የገረመኝ። እሱን በደንብ አሳያችኋለሁ። ምዕራፍ 2 ላይ ገላትያ ምን ይላል? ከዚያ ወዲያ ከ14 ዓመት በኋላ ከባርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ ይላል አለ። Okay፣ እየተረከልን ነው። ምን ማለቱ ነው? 14 ዓመት ሙሉ በአሕዛብ መካከል ወንጌልን ሲያገለግል ወዴት አልሄደም? ወደ ኢየሩሳሌም አልሄደም። አንጾኪያን ማዕከል አድርጎ ከዛ ተነስቶ በቃ ወንጌል ይሰብካል፣ ቤተክርስቲያናትን ይመሰርታል። እንዴት ወጣ አሁን ከ14 ዓመት በኋላ? ሁለት ሰባት ማለት ነው። ሁለት ሱባኤ ይሉታል በግዕዙ። ሁለት ሱባኤ በኋላ ወጣሁ ነው የሚለው። ምክንያቱም 14 ዓመት ማለት ሰባት ሰባት ዓመት ነው። አይሁዳውያን በጣም ስፍራ ይሰጡታል ለዛ። ከሁለት ሱባኤ በኋላ ወጣሁኝ ይላል። ለምን? ማን ነው የሚነግረኝ? መጽሐፍ ቅዱስ የሚያነብብ። እንደተገለጠልኝም ወጣሁ ይላል አለ። Okay። ስለዚህ ዝም ብሎ አይደለም የወጣው። ጌታ ውጣ፣ ወዴት? ወደ ኢየሩሳሌም። ለምን? በዚያ የሚነግሩህ ነገር አለ። እነማ? ወንድሞች። ይሄ ዝርዝር አልተጻፈም እዚህ ጋር፣ ግን በደንብ ታዩታላችሁ ከስር። ጌታ ራሱ ውጣ፣ ወዴት? ወደ ኢየሩሳሌም። ለምን? የሚነግሩህ ነገር አለ። ማ? ወንድሞች። የሚነግሩህ ነገር ማለት አዲስ ነገር ነው አለ። አዲስ የምትሰማው ነገር አለ፣ የሚነግሩህ ነገር አለ ነው። የሚጨምሩልህ ነገር አለ ነው። ወገኖቼ በደንብ ስሙኝ። በገላትያ context ለጳውሎስ አዲስ የሚነግሩህ ነገር አለ ወይም የሚጨምሩልህ ነገር አለ የሚለው በጣም nervous የሚያደርግ ንግግር ነው። ምክንያቱም ከላይ ጀምሮ ስትመለከቱ ከምዕራፍ 1 ጀምሮ ወንጌል ላይ መጨመር አይቻልም እያለ ነው የመጣው። እኔ የምሰብከው ወንጌል ደግሞ ምንድን ነው? ሙሉ ነው፣ ንጹህ ነው። ከጌታ ከኢየሱስ ክርስቶስ ተቀብየዋለሁ። እኔ ከሰው አልተቀበልኩትም፣ ከሐዋርያትም አልተቀበልኩትም፣ ከነሱ አልተቀበልኩትም እያለ ነው የመጣው። አሁን ግን እነሱ ጋር ሄድና ከእነሱ የምትሰማው ነገር አለ ሲለው it was shocking። በዚህ በኩል ሐሰተኛ አስተማሪዎች አይሁዳውያን ምን እያሉ ይጎተጉቱታል? ጳውሎስ የሚሰብከው ወንጌል ሙሉ አይደለም፣ የሚጎለው ነገር አለ። ምን ይጎለዋል? መገረዝ። ምን ይጎለዋል? የሙሴን ሕግ መጠበቅ እያሉ ይወተውቱታል። እሱ ደግሞ ለአንድ ሰዓትም እንኳን አልለቅም ብሎ ምን እያደረገ ነው? እየተዋጋ ነው። ምንም ወንጌል ላይ አይጨመርም እያለ። በዚህ ሁኔታ ውስጥ ያለን ሰው ሂድና ኢየሩሳሌም የሚነግሩህ ነገር አለ፣ የሚጨምሩልህ ነገር አለ ሲባል nervous ያደርጋል አያደርግም? Nervousness ኡን በምን እንደገለጠው ታውቃላችሁ? ቀጥላችሁ አንብቡት። ምን ይላል? ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። እዚህ ጋር ስሙኝ ወገኖቼ፣ ጳውሎስን የሚያህል ሰው ምናልባት እስከ ዛሬ ድረስ የሮጥኩት በአሕዛብ መካከል በከንቱ ይሆን እንዴ? እንዲህ ብሎ ካሰበ ጳውሎስ ምን አድርጎታል? Nervous አድርጎታል። በጣም ምንድን ነው የሚጨምሩልኝ ማለት የጎደለ ነገር አለ ማለት ነው። ስለዚህ በከንቱ ነው የሮጥኩት ማለት ነው። ወደ ኢየሩሳሌም ወጣና ምንድን ነው ያደረገው? ለሁሉም መንገድ አልተመቸውም። ነገር ግን ዋኖች መስለው ለሚታዩኝ ለጴጥሮስ፣ ለዮሐንስና ለያዕቆብ ሰብስቤ በአሕዛብ መካከል የምሰብከውን ምን ወንጌል፣ የምሰብከውን ወንጌል፣ የማስተምረውን doctrine ኤን፣ theology ን ምን አረኳቸው? ነገርኳቸው። ሰሙ። ጳውሎስ ይህን ሲነግራቸው እዚህ ጋር ትክክል አይደለህም፣ እዚህ ጋር እንትን ነው፣ እዚህ ጋር ጎሏል፣ እዚህ ጋር መጨመር አለበት ይሉኛል ብዬ እየጠበቀ ነው አለ። ልክ ሲጨርስ ነግሯቸው ብድግ አሉና ወደ እሱ መጡና ጨበጡት። ምንም እንከን የለውም፣ ምንም ጉድለት የለውም። እኛም የምንሰብከው ይሄንኑ ነው። ልዩነቱ የአድማጭ ነው፣ የ audience ነው። እኛ ለተገረዙት ነው የተላክነው፣ አንተ ወዳልተገረዙት ነው የተላከው። ስለዚህ ያ ነው እንጂ የምትሰብከውም ወንጌል ሆነ ደግሞም ከመልእክቱ ጀርባ የሚሰራው መንፈስ አንድ ነው። ለእኛ ለተገረዙት ሐዋርያ እንድንሆን የሰራልን፣ ለአንተ ደግሞ ላልተገረዙት ሐዋርያ እንድትሆን ሰርቶልሃል አሉ። ጳውሎስ ግራ የሚጋባ አይመስላችሁም? ምክንያቱም ምንድን ነው ጌታ ሂድና የሚነግሩ ነገር አለ ብሎኛል፣ ግን ምንድን ነው? ከዛ በኋላ ግን እጁን እንደያዙት ሳይለቁት አንድ ነገር ግን አሉት። አንድ ነገር ምን አላቸው? እንደው እንለምንሃለን። ምን? ቁጥር 10 ምን ይላል? ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላደርግ ተጋሁ ይላል። ወገኖቼ፣ ጌታ ከ walk እየተመለስኩ በነበረበት ጊዜ ያለኝ ምንድን ነው? ድሆችን አስብልኝ። ይህንን ነው አዲስ ስልህ የነበርኩት አለ። ድሆችን አስብልኝ። ወገኖቼ፣ በጣም ለእኛ ቀላል ይመስለናል። የገላትያ መልእክት የመጽሐፍ ቅዱስ ሊቃውንቶች እንደሚሉት ሐዋርያው ጳውሎስ መልእክት መጻፍ ሲጀምር የጻፈው የመጀመሪያ መልእክት ነው። ምናልባት ከአንደኛ ተሰሎንቄ ጋር ይቀራረባል ይባላል። የትኛው እንደሚቀድም ብዙ አይታወቅም ይባላል። ግን የመጀመሪያ መልእክት ነው የገላትያ መልእክት። ስለዚህ ከዚያ በኋላ ስለ መስጠት የጻፋቸው ጳውሎስ ስለ ገንዘብ ነክ ነገር፣ ስለ መሰብሰብ፣ ስለ መስጠት የጻፋቸው በሙሉ እዚህ ጋር ከተቀበለው አገልግሎት ጋር የተነሳ ነው። ምንድን ነው ጌታ እዚህ ጋር ያደረገው? አንደኛ በጣም ይገርመኛል። ጳውሎስ ጌታ አይናገረውም? አይናገረውም ነበር? እንደሱም የሚናገረው እንደሱም የተናገረው ሰው ያለ አይመስለኝም በታሪክ ውስጥ። በጣም ይናገረዋል። ግን ይሄን ነገር ለመጨመር ለምንድን ነው ኢየሩሳሌም ድረስ ሂድ ወንድሞች ይነግሩሃል ያለው? ለምን ራሱ አይነግረውም ነበር? ለምን አደከመው እዛ ድረስ? ወገኖቼ ልንገራችሁ፣ ጌታ እንደዚህ የሚያደርግበት ምክንያት ሁልጊዜ በጸጋ ስጦታ አሰራር ውስጥ የአካልን አንድነት ጌታ ማሳየት ማንጸባረቅ ይፈልጋል። አሜን። የአካልን አንድነት ማለት ምን ማለት ነው? ለጳውሎስ እንትኑን ከገለጠለት፣ ለጳውሎስ እንትኑንም ከሰጠው፣ ለጳውሎስም እንትኑን ይገባቸዋል ባለ ጳውሎስ ምን እየሆነ ነው የሚመጣው? Independent ነው አይደል የሚመጣው? ወገኖቼ በእግዚአብሔር መንግስት ውስጥ independence የለም፣ dependence ም የለም፣ interdependence ነው። አሜን። አንዱ ለሌላ ያስፈልገዋል፣ ሌላ የማያስፈልግ የለም። ሃሌሉያ። ስለዚህ ይሄንን አንድነት ትስስር ለመፍጠር ወንድሞች ጋር ሄደው ሂድ ይነግሩሃል አለው።
በነገራችን ላይ ይሄ ነገር የመጀመሪያ አይደለም። ታስታውሱ እንደሆነ በደማስቆ መንገድ ጌታ ሲገናኘው ክብሩን አየ አይደል እንዴ? ከዛስ ድምፁን ሰማ አልሰማም? ካፉ ሰማ አይደል እንዴ? እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል እና አለው፣ ነገረውና ከዛ በኋላ ጌታ ሆይ እሺ ምን አደርግ ዘንድ ትወዳለህ ብሎ ሁለተኛ ጥያቄ ጠየቀ። የመጀመሪያው ማነህ ነበር፣ ሁለተኛው ምን አደርግ ዘንድ ትወዳለህ አለው አይደል እንዴ? አሁን እኛ የምንጠብቀው ምንድን ነው? እንዲህ እንዲህ አድርግ፣ እንዲህ እንዲህ አድርግ ብሎ መመሪያ ይሰጠዋል ብለን ስንጠብቅ ጌታ እሱን ያቆየው ለሌላ ነበር። ምን አለ? ግድ የለም አንተ ወደ ከተማ ግባ፣ በዚያ የምታደርገውን ይነግሩሃል አለው። How? እንዴ እኔ የማናግረው አንተ ነህ፣ ከሰማይ ነህ። አይ ግድ የለም ይሄ የተያያዘ አካል ነው። ሃሌሉያ። እኔ ራስ ነኝ፣ የአካል ክፍሎች በየቦታው አሉ። አይገርማችሁም? ከኢትዮጵያ አንዲት የማላቃት ሴት የማላቀው ፕሮግራም ላይ በመንፈስ የሆነ መልእክት ለእኔ ስታመጣ ጌታ እየተናገረ ያለው ምን ታውቃላችሁ? እዛም ትሁን እዛም ይሁን ምንም ይሁን ምንም ይሁን አንድ አካል ነው። ሃሌሉያ። ስለዚህ ጳውሎስን አዲስ ነገር ጨመረ። ምንድን ነው ይሄ አዲስ ነገር ካላችሁ ስሙኝ በደንብ። ሁለተኛ ነገር አይደለም እግዚአብሔር የሰጠው፣ አዲስ ይሁን እንጂ ያው ወንጌል ነው። ወገኖቼ እኛ ብዙ ጊዜ ስለ ወንጌል doctrine በጣም እናስባለን፣ እንጨነቃለን አይደል እንዴ? እንጠነቀቅማለን። ጥሩ ነገር ነው። ነገር ግን ወገኖቼ የሚያስፈልገን sound doctrine ብቻ ሳይሆን sound practice ም ነው። አሜን። ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ራሳችሁ ቃሉ የሚደረግ ነው። ስለዚህ ቃሉን መያዝ አንድ ነገር ነው፣ doctrine። Okay፣ ቃሉን ማመን፣ ቃሉን መቀበል doctrine፣ ቃሉን ማድረግ ደግሞ practice ነው። ስለዚህ ክርስትና ሙሉ የሚሆነው መቼ ነው? Sound doctrine with sound practice። አንድ ነገር ልንገራችሁ ወገኖቼ፣ የክርስቶስ ቤተ ክርስቲያን በምድር ላይ ትልቁ የሚጎድላት ነገር ይሄ ነው። ያመንነውን ነገር መኖር። ያዕቆብ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ያዕቆብ በጣም በኃይለኛ ቃል ማንም ሊለው በማይችል መጽሐፍ ቅዱስም ሌላ ቦታ በማታገኙት አይነት ኃይለኛ ቃል ይሄንን ነገር ያነሳል። ይሄን እምነት አለኝ የሚለውን ግን ስራ የሌለውን ሰው፣ ወንድም ወይም እህት ራቆታቸውን ሆነው የዕለት ጉርስም አጥተው እሱ ግን በደህና ሂዱ እሳት ሙቁ ጥገቡም ለሚለው ሰው፣ ግን አማኝ ነኝ እምነት አለኝ ለሚለው ሰው ምን ይለዋል? አንተ እግዚአብሔር አንድ እንደሆነ ታምናለህ አይደል ይለዋል። እዛ ምዕራፍ 2 ላይ ሄዳችሁ ትመለከቱ። እግዚአብሔር አንድ እንደሆነ ታምናለህ? አዎ። ምክንያቱም ይሄ golden doctrine ነው። ይገባችኋል? ዋና doctrine ነው። ለአይሁድም ለክርስቲያንም ዋና doctrine ኣችን ምንድን ነው? እግዚአብሔር አንድ አምላክ ነው። አሜን። እግዚአብሔር አንድ እንደሆነ ታምናለህ? አዎ። Do you know አጋንንትም ያምናሉ፣ እንዲያውም ይንቀጠቀጣሉ። ስለዚህ ምን ሆናችሁ ማለት ነው? አንተና አጋንንቱ በእምነት እኩል ሆናችኋል። ምክንያቱም sound doctrine አለ። አዎ sound doctrine አላቸው፣ ችግር የለባቸው። ከማመናቸው ብዛት የተነሳ እንዲያውም ምን ያደርጋሉ? ይንቀጠቀጣሉ። ግን ያ doctrine እግዚአብሔር አንድ መሆኑን ማመናቸው ግን በጎ እንዲያደርጉ አላረጋቸውም። አጋንንት ከመሆን አላዳናቸውም። ክፉ ከመሆን አላዳናቸውም። ክፉ ከመስራት አላዳናቸውም። ስለዚህ አንድ እንደሆነ ያምናሉ፣ sound doctrine አላቸው፣ ግን አሁንም አጋንንት ናቸው። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ እንደሆነ ልታውቅ ትወዳለህን? ወገኖች፣ እግዚአብሔር ከዚህ ኑፋቄ ይጠብቀን። ኑፋቄ ማለት መክፈል ማለት ነው። መክፈል ማለት ነው። ኑፋቄ ነፈቀ ማለት ከፈለ ማለት ነው። መንፈቅ እንል የለ? መንፈቀ ሌሊት ስንል ምን ማለት ነው?
እኩለ ሌሊት፣ መንፈቀ ዓመት ስንል እኩለ ዓመት ማለት ነው። መንፈቅ ማለት እኩል መክፈል ማለት ነው። ስለዚህ ነፈቀ፣ ኑፋቄ፣ መናፍቅ ማለት ከፋዮች ማለት ነው። ለሁለት ምንን? እውነትን። ወገኖቼ doctrine ን ከ practice ከከፈልን ኑፋቄ ነው። ስለዚህ እስከ ዛሬ ስታስተምር ነው የኖርከው። Sound የሆነ ነገር፣ ጥሩ የሆነ ነገር ስታስተምር ነው የኖርከው። ነገር ግን your calling is not only to teach sound doctrine, sound practice ም ያስፈልጋል። ጌታ ይመስገን። ስለዚህ እግዚአብሔር ይሄንን የዛን ዕለት ተናገረኝ። ወገኖቼ ከዚህ ውስጥ ትልቅ አገልግሎት ነው የተወለደው። ድሆችን የሚያስብ፣ ድሆችን የሚረዳ፣ የድሆችን ሕይወት የሚለውጥ፣ ለድሆች የሚሟገት። በኢትዮጵያ ነው የሚጀምረው። ትልቅ field ነው እንደምታውቁት ኢትዮጵያ ማለት። ያንንም መድረስ ከተቻለ በጣም በጣም ሰፊ ነው፣ ትልቅ ነው። ግን ደግሞ በየትም ስፍራ ሊሄድ የሚችል፣ ሊያድግ የሚችል organization፣ ትልቅ vision፣ ትልቅ አገልግሎት ከዛ ውስጥ ተወለደ። በዚያን ዕለት ጌታ ሲናገረኝ የዚህ አገልግሎት መሰረት ብሎ የሰጠኝ ቃል አለ። ቶሎ ልንገራችሁ እሱ ነው። ምን የሚል ቃል ነው? ባልንጀራህን እንደ ራስህ ውደድ የሚል ቃል ነው። እዚህ ቃል ላይ ነው ይሄ አገልግሎት የተቀመጠው። እዚህ ቃል ላይ እና የሚገርማችሁ ነገር ያለት ይሄ ቃል ምን ማለት እንደሆነ ያለት ነው የገባኝ። ስንት ጊዜ የሰበኩትን፣ ለዓመታት ያስተማርኩትን፣ ምን ያልኩትን ብዙ ነገሮች እዚህ ውስጥ ገቡኝ። ቶሎ ቶሎ ትንሽ ልንገራችሁ። መጽሐፍ ቅዱሳችሁን አውጡና እነዚህን ክፍሎች ቶሎ ቶሎ አሳያችኋለሁ። ምናልባት ማስታወሻ መያዝ የምትፈልጉ ሰዎች ማስታወሻ መያዝ ትችላላችሁ፣ የማነሳቸውን ነገሮች። ከቃሉ ትርጉም ልጀምርላችሁ። ከቃሉ ትርጉም ልጀምርላችሁ። ማንን እንደ ራስህ ውደድ? እስቲ በደንብ ጮክ ብላችሁ በሉት። Okay። በአማርኛ ባልንጀራ ሲባል ትርጉሙ ምንድን ነው? ጓደኛ፣ ወዳጅ አይደል እንዴ? ወዳጅ፣ ጓደኛ ማለት ነው። በእንግሊዝኛ ብትሄዱ ግን ሌላ ነው። Love your neighbor አይደለም የሚለው? ስለዚህ neighbor ይሆናል፣ ጎረቤት ይሆናል። ምክንያቱም ወገኖቼ ጽንሰ ሐሳብን የሚሸከሙት ምኖች ናቸው? ቃሎች ናቸው። ስለዚህ ቃልን በትክክል ካልተረጎምነው ጽንሰ ሐሳቡን መረዳት አንችልም፣ መባል የተፈለገውን ነገር። ስለዚህ እኛ ቶሎ ይሄ ቃል ሲነገር ቶሎ የሚመጡልን ጓደኞቻችን ናቸው፣ ወይም ደግሞ ቤታችን አካባቢ የሚኖሩ ጎረቤቶቻችን ናቸው የሚመጡልን። ነገር ግን ይሄ ቃል በኮይኔ ግሪክ ወይም መጽሐፍ ቅዱስ በተጻፈበት፣ የብሉይ ኪዳንም በተተረጎመበት፣ አዲስ ኪዳንም በተጻፈበት የግሪክ ቋንቋ ሄዳችሁ ስታዩት ፕሌሲዮን የሚል ቃል ነው። እኔ የግሪክን የትኛውን የመጽሐፍ ቅዱስ ቃል ወደ ግሪክ የምተረጉመው በጣም አስፈላጊ ሲሆን ብቻ ነው። አለቀ። ፕሌሲዮን። ፕሌሲዮን ማለት ጓደኛም ማለት አይደለም። ፕሌሲዮን ማለት necessarily ጎረቤትም ማለት አይደለም። Necessarily ትንሽ ጎረቤት የሚለው ለዚህ ለፕሌሲዮን ቀረብ ይላል። ግን ቢሆንም ፕሌሲዮን ማለት አንተ ባለህበት ቦታ፣ አንቺ ባለሽበት በቆምሽበት ቦታ ዓይንህ ሊያየው በሚችል ቅርበት፣ ጆሮህ ሊሰማው በሚችል ቅርበት ያለ ማንኛውም ያንተን እርዳታ የሚፈልግ ሰው ማለት ነው። ፕሌሲዮን። ፕሌሲዮን ቅርበት ማለት ነው ትርጉሙ። በቀጥታ ከተረጎምነው ቅርበት ማለት ነው። በ context ውስጥ ስናየው ደግሞ በቅርብህ ያለ ያንተን እርዳታ የሚፈልግ ሰው፣ ያንቺን እርዳታ የሚፈልግ ሰው ማለት ነው ፕሌሲዮን ማለት። የቃሉን ትርጉም በደንብ የምንረዳው ሉቃስ ምዕራፍ 10 ላይ ሄደን ስንመለከት ነው። 10:25 ላይ ሁላችሁ የምታውቁት ክፍል ነው።
ብታወጡት ደስ ይለኛል። ሉቃስ 10:25 እንደዚህ ይላል። ታስታውሳላችሁ፣ አንድ ሕግ አዋቂ መጥቶ ጌታን የጠየቀውን ጥያቄ። ሉቃስ ምዕራፍ 10። አዎ። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴት ታነባለህ አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው ይላል። ባልንጀራዬ ማን ነው? ጌታ ኢየሱስ ክርስቶስ የሰጠው የሳምራዊው ምሳሌ ታስታውሳላችሁ። ያ የወደቀ ሰው፣ የተገፈፈ ሰው፣ የተደበደበ ሰው፣ የቆሰለ ሰው ለዚህ ሰውዬ ጓደኛው ነው? ለሳምራዊው አይደለም። ጎረቤቱ ነው? አይደለም። ስለዚህ እነዚህ ትርጉሞች እንደማይሄዱ የምታውቁት ይሄን ምሳሌ ስታነቡ ነው። ግን ምኑ ነው? ቅርቡ ነው። ሲያቃስት ምን አድርጓል? ሰምቷል። ወድቆ ምን አድርጓል? አይቷል። Period. ፕሌሲዮን ማለት ይሄ ነው። ስለዚህ ምን ሆነው ሄዶ? ባልንጀራ ሆነው አይደለ እንዴ? የቅርብ ሆነው፣ ረዳት ሆነው። ሃሌሉያ አሜን። በነገራችን ላይ ይሄ ቃል የተጻፈበትን አውድ አዲስ ኪዳን ውስጥ ሄዳችሁ ብትመለከቱ ከድሆች ጋር ተያይዞ ነው የተጻፈው። ለምሳሌ ያዕቆብ ምዕራፍ 2ን እናንተ ሄዳችሁ እዩት፣ ከ1 እስከ 8 ስለ ድሆች የሚናገር ክፍል ነው። አንድ የወርቅ ቀለበት ያደረገ ጌጠኛ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ እዚህ ተቀመጥ ብላችሁ ብታስቀምጡት፣ ነገር ግን እድፋም ልብስ የለበሰ ድሃ ሰው ደግሞ ወደ ጉባኤያችሁ ቢገባ ከእግሬ መረገጫ በታች ተቀመጥ ወይም ከፊቴ ጥፋ ብትሉት አመፀኞች ዳኞች መሆናችሁ አይደለምን? ራሳችሁን የምትለያዩ መሆናችሁ አይደለምን? ተመልከቱ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች እግዚአብሔር አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎቹ የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤት ውስጥ የሚጎትቷችሁ እነሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነሱ አይደሉምን? ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉስን ሕግ የመሲሁን ሕግ ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ግን ብታደሉ ኃጢአትን ታደርጋላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ስለዚህ ይሄ ቃል የተጠቀሰው ከምኖች ጋር ተያይዞ ነው? ከድሆች ጋር ተያይዞ ነው። ለዚህ ነው እግዚአብሔር ይሄ ክፍል ስለ ድሆች ነው አለኝ። የትኛውም ያንተ እርዳታ የሚያስፈልገው ሰው፣ ስለ ችግሩ የሰማ፣ ስለ ችግሩ ያየህ ሰው እሱ ምንድን ነው? ባልንጀራ ነው። ከዛ ከነዚህ ባልንጀራ የሆነለት የትኛው ነው አለው። ካህኑም አልፏል፣ ሌዊም አልፏል አለ እንዴ? የትኛው ነው ሲለው፣ አይ ምሕረት ያደረገለቱ ነው አለው። በል ሂድ እናንተም እንደዚህ አድርግ አለው። ይሄ ቃል ትርጉሙ ብቻ አይደለም የቃሉ ትርጉም። አንድ important ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ ይሄንን ክፍል ባነሳበት ጊዜ ሁሉ ከምን ጋር ነው አብሮ የሚያነሳው? እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ ውደድ። ፊተኛይቱ ይህች ናት፣ ሁለተኛይቱም ይህች ናት አይደለ እያለ ያለው? Okay። ለምንድን ነው አብረው የሚያነሳው? እባካችሁ ይሄንን ሁለንተናችሁ ጆሮ ሆኖ ስሙኝ። አያችኋለሁ፣ ሁላችሁንም በደንብ ነው የማያችሁ። በጣም በትኩረት ነው እየሰማችሁ ያላችሁት። አንድ ሰው ሲያዛጋ አላየሁም። አንድ ሰው ሲቁነጠነጥ አላየሁም። በጣም በሚገርም ሁኔታ በተመስጦ ነው እየሰማችሁ ያላችሁት። እግዚአብሔር ይባርካችሁ።
ለምንድን ነው አንድ ላይ የሚያነሳው? ትርጉሙን ልንገራችሁ። ጌታ ያስተማረኝ፣ እግዚአብሔርን ውደድ፣ ባልንጀራህን ውደድ። Okay። ከላይ ያነሳው እግዚአብሔርን ነው። ቀጥሎ ያነሳው ሰውን ነው። በእነዚህ ሕግ ሁሉ ምን ሆኗል? ተጠቃሏል። ሕግ ሁሉ እዚህ ላይ ተሰቅሏል። በቃ እዚህ ላይ ይሄ ነው፣ ከዚህ የሚበልጥ ሌላ ትእዛዝ የለም ብሏል። ይሄ ነው አለ። ምን ማለት ነው ካላችሁኝ፣ መጀመሪያ ያነሳው divinity ን ነው። ቀጥሎ ያነሳው humanity ን ነው። ምክንያቱ ይሄ ነው። ምክንያቱ ምንድን ነው? Divinity ስንል ምን ማለታችን ነው? መለኮትነት ስንል ምን ማለታችን ነው? ስንት መለኮትነት ነው ያለው? ንገሩኝ፣ ጉባኤው ይንገረኝ። ስንት መለኮትነት ነው ያለው? አንድ መለኮትነት ነው። ሁለት መለኮትነት የለም። መለኮትነት በመሰረቱ ሊከፈል የሚችል ነገር አይደለም፣ አንድ ነው። ግን ስንት አካላት ናቸው ያሉት? ወይም ስንት personality ነው ያለው? ስንት persons? ሶስት። ምን አይነት የተለያዩ? ወገኖች፣ ከጥንት ጀምሮ የመጣው የቤተ ክርስቲያን ቀኖና፣ የአባቶች እምነት፣ የጠራ የነጠረ አስተምህሮ ምንድን ነው የሚለው? አብ፣ ወልድ፣ መንፈስ ቅዱስ three distinctive persons, one God ነው የሚለው። ጌታ ይመስገን። ይሄን ታምናላችሁ ወይ? አይሰማም። ወገኖች፣ by the way ዋና እምነታችን ይሄ ነው። በጣም ክቡር እምነታችን ይሄ ነው። ይሄን ካላመንን የለንም። እግዚአብሔር አንድ ነው ብለን ነው የምናምነው። አብ፣ ወልድ፣ መንፈስ ቅዱስ እያለን ምን ማለት ነው? እንዴት ነው ሶስት ሆነው distinctive ሆነው አባት፣ ልጅ፣ መንፈስ እንዴት ነው አንድ አምላክ የምንለው ካላችሁኝ፣ simply መለኮትነት ስንት ነው? አንድ ነው። ግን ያንን መለኮትነት የሚካፈሉ ስንት አካላት አሉ? ሶስት አካላት አሉ። ይሄን በደንብ ያዙልኝ። ከዛ ስለ divinity አውርቶ በቀጥታ ስለ humanity ሲያወራ ምን እንደሆነ ታውቃላችሁ? ምን እያለን እንደሆነ? Humanity ስንት ነው? በጣም ጮኻችሁ ትመልሳላችሁ ብዬ አስቤ ነበር። ወገኖቼ ልንገራችሁ አይደለ? Divinity አንድ እንደሆነ ሁሉ humanity ም አንድ ነው። ሁለት ሊሆን አይችልም። ስንት ሰውነት ነው ያለው? ስንት ሰው መሆን ነው ያለው? ግን በውስጡ መዓት individuals አሉ፣ ሰውነትን የሚካፈሉ ሰው የሆኑ። ልዩነቱ ምንድን ነው? Divinity ስንት ነው? አንድ ነው። ግን የሚካፈሉት ያንን divinity ሶስት። አለቀ። አብ፣ ወልድ፣ መንፈስ ቅዱስ። ያ ደግሞ humanity አይደለም፣ divinity ነው። ይሄኛው ደግሞ divinity አይደለም፣ humanity ነው። ስንት ነው ወገኖቼ? ይሄ ቃል ሲገባኝ በፊትም የማውቀው ቢሆንም ግን በሚገርም ሁኔታ ያመንኩት ምንድን ነው? There is only one humanity. እስቲ ባካችሁ ሰውነት አንድ ነው በሉ እስቲ። ሰውነት ስንል ሰውነት አይደለም፣ ሰውነት። ምክንያቱም ምን ያደርጉበታል? አማርኛዎች ሲጽፉ ሰረዝ ያደርጉበታል። ሰው ሰረዝ ነት። ለምን መሰላችሁ? ያኛ body እንዳይመስል፣ ሰውነት ሲባል body እንዳይመስል፣ ሰው መሆን፣ ሰውነት ስንት ነው? አንድ ነው። ስለዚህ መለኮትነትን አምልክ ነው አይደለ እንዴ? ምክንያቱም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ከተባለ ምን ማለት ነው? ይሄ ማምለክ ማለት፣ ማምለክ ማለት by the way ይሄ ነው። ፍጹም ልብን፣ ፍጹም ነፍስን፣ ፍጹም ሀሳብን፣ ፍጹም ኃይልን መስጠት ማለት ነው። ሰውነት መለኮትነትን አምልክ፣ ሰውነትን ደግሞ ውደድ እንደ ራስህ። ያ የአምልኮት መውደድ ነው። ይሄ ደግሞ ሰውነት መውደድ ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ በኤሮስፌግሪዮስ ሲሰብክ ምን ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔር ሰውን ሁሉ ከአንድ ፈጠረ። ሃሌሉያ! ኦ ሃሌሉያ! ከስንት ፈጠረ? ስለዚህ ሰውነት ምንድን ነው? ትንሽ እንደው እኔ እንኳ ደስ ይበለኝ ባካችሁ። ሰውነት ስንት ነው? Okay፣ ስሙኝ ስሙኝ። ጌታ ኢየሱስ ምን አለ? እኔና አብ አለ አይደለ እንዴ? Okay ወገኖቼ ይሄንን በደንብ እንድትሰሙኝ እፈልጋለሁ። መንገድ ላይ አንድ ሰው ስታዩ ማን ነው ያ ሰው ብላችሁ ከጠየቃችሁ መልሱን ልንገራችሁ። አንተ ነው፣ አንቺ ናት፣ አንቺ ነው። የትኛው? እኔ? No, no, no፣ አንተ አይደለም፣ ሌላው አንተ። አሜን። ሌላው አንቺ፣ ሌላዋ አንቺ። ወገኖቼ ይሄንን በደንብ እንረዳና በዚህ አመለካከታችን ቢለወጥ ሰው እስከሆነ ድረስ ነጭ ይሁን ጥቁር ይሁን ቢጫ ይሁን ሴት ትሁን ወንድ ይሁን ሀብታም ይሁን ድሃ ይሁን የተማረ ይሁን መሀይም ይሁን አማራ ይሁን ጉራጌ ይሁን ወላይታ ይሁን ምን ይሁን ሰው እስከሆነ ድረስ እኔ ነው፣ እኔ ነኝ። ያዛ ጋ ያለው እኔ ነኝ። የት እንዴ አንተማ እዚህ ጋር no፣ ይሄኛው አይደለም፣ ሌላ እኔ። ጌታ ኢየሱስ ትዝ ይላችኋል ስለ መንፈስ ቅዱስ ሲናገር እኔ እሄዳለሁ አላለ ወደ አብ። እኔና አብ ምንድን ነን ብሏል? አንድ ነን። እኔ ወደ አብ እሄዳለሁ አለ እና አብንም እለምናለሁ ለዘለዓለም ከእናንተ ጋር እንዲኖር በሉልኝ ሌላ አጽናኝ ይሰጣችኋል። ምን ማለት ነው ታውቃላችሁ? ሌላ ጴራቅሊጦስ ሲል እስካሁን ድረስ ማን ነው ሲያጽናናችሁ? ማን ነው ለእናንተ ጠበቃ የነበረው? እኔ ነበርኩ አለ። ሌላ እኔ ደግሞ ይመጣል። ሃሌሉያ። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ሲጸልይ ወደ አብ አንድ ጸሎት ነው የጸለየው። አባት ሆይ አለ። እንትን ስጣቸው፣ ፎቅ ስራላቸው ምናምን እኮ አላለም። ምንድን ነው ያለው? እኛ አንድ እንደሆንን እንደኛ አንድ እንዲሆኑ እለምንሃለሁ። አምላክ እንዲሆኑ እኮ አይደለም ያለው፣ ግን የተለየ humanity፣ አዲሱ ሰው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ሃሌሉያ! ወገኖች እስቲ ያስቡ፣ ኢትዮጵያ ውስጥ እያንዳንዱ ሰው እንደው ይሄ ቢገባ፣ እንደው የተወሰነ ሰው ይሄ ቢገባው፣ እማየው ሌላው ሰው ሌላው እኔ ነው። ቆይ ጌታ ባልንጀራን እንዴት ውደድ አለ? ባልንጀራን ሲል ምን ማለቱ ነው? ቅድም እንዳየነው ጓደኛ ማለት አይደለም። ይሄ አጠገብ ቤት አጠገብ የሚኖር ማለት አይደለም። ማንኛውም ሰው ያንተ መንገድ ላይ የምታየው አለ። ስታየው ያን ሰው እንዴት ውደደው? እንደ ራስህ ሲል ምን እያለ ነው ያለው? አይደለም ግን እንደዛ አድርገህ ውደደው፣ እንደ ራስህ አድርገህ ውደደው እያለ አይደለም። አይደለ እንዴ? ምንድን ነው? ራስህ ነው። ካንተ ውጪ ነው ያለው እንጂ ሌላው አንተ ነህ፣ ራስህ ነው። ሃሌሉያ። እኔው ነኝ በሉ እስቲ፣ ራሴው ነኝ። ስለዚህ ሰው ራሱን ምን እያደረገ ነው ማለት ነው? እየገደለ ነው። ሰው ራሱን እየጠላ ነው ማለት ነው። ሰው ራሱን እያዋረደ ነው ማለት ነው። ሰው ራሱን እየሰደበ ነው ማለት ነው። ራሱን። ስለዚህ ወገኖቼ divinity አንድ እንደሆነ ግን በውስጡ አካላት እንዳሉ humanity ም አንድ ነው፣ በውስጡ ብዙ አካላት አሉ። ጌታ ኢየሱስ restore ነው ያደረገ። ይሄንን ሰውን ሲፈጥር ይሄ ነበር ሀሳቡ። ነገር ግን በውድቀት ምክንያት ምን ሆነ? ተበላሸ። አሁን ግን በክርስቶስ ምን አደረገው? ስለዚህ አሁን ምን ሆንን እኛ? አንድ ሆነን። ወገኖቼ ይሄ ግን እውነት የሚሰራው ለአማኞች ብቻ አይደለም። እኛ ጋር አሁን በክርስቶስ ታድሶ እውን እየሆነ ነው ያለው። ግን እስቲ ይመስላችኋል አሁን በዓለም ያሉ ሰዎችን ስታዩ ሌላውን ሰው እኔ ነው ብለው ያስባሉ? እዚህ ጋር እኮ የምላችሁ ባያምንም ጌታን ባያቅም እንኳን እኮ ሰው ሌላው እኔ ነው፣ ሌላው እኔ ነው። ምክንያቱም humanity ነው። Humanity አንድ ነው። ጌታ የተመሰገነ ይሁን። ይሄን ልንገራችሁና ወደ መጨረሻ እመጣለሁኝ። ወገኖቼ የዚህ ትእዛዝ ጥንካሬ፣ የዚህ ትእዛዝ ብርታት የዚህ ትእዛዝ አቅም አልገባንም። ማቴዎስ 23:34 ላይ አንብቡልኝ። ማቴዎስ 23:34 ላይ እንደዚህ ይላል። ይቅርታ፣ no, no፣ 22 ማለት ነው። ማቴዎስ 22:34። Okay። ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ፣ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህም በሁለቱ ትእዛዛት ሕጉም ሁሉ ነቢያትም አይሰማም። በአዲሱ ትርጉም ያነበበው ሰው አለ? አዎ፣ እሱ ነው ትክክለኛው። ተሰቅለዋል ሲል እኛ ምን ይመስለናል? Crucified፣ ተሰቅለዋል ይመስለናል አለ። ግን ምንድን ነው የሚለው? የተንጠለጠሉ ናቸው። ወገኖቼ ስሙኝ፣ ጳውሎስም ይነግረናል አለ እንዴ ሮሜ ምዕራፍ 13 ላይ ሕጉ ሁሉ በአንድ ትእዛዝ ተጠቅልሏል ይላል አለ እንዴ። ባልንጀራህን እንደ ራስህ ውደድ በሚለው ተጠቅልሏል። ስለዚህ ባልንጀራውን እንደ ራሱ የሚወድ ሕግን ሁሉ ምን አድርጎታል? ፈጽሞታል ይላል። አንድ ነገር ተመልከቱ። ሕግ ሁሉ እዚህ ላይ ተንጠልጥሏል። ምን እንደገባኝ ታውቃላችሁ? ቤታችሁ ዕቃ አንጠልጥላችሁ አታውቁም? ታውቃላችሁ? እሺ፣ መጀመሪያ ማንጠልጠያውን ምን ታደርጋላችሁ? ትሰካላችሁ አይደል እንዴ? ማንጠልጠያ ትሰኩና እንደ hook ነገር ምናምን እዛ ላይ ወስዳችሁ ምን ታደርጋላችሁ? ታንጠለጥላላችሁ። እሺ፣ ወድቆባችሁ አያውቅም? አንጠልጥላችሁ ያውቃል። Okay። ለምን እንደወደቀ ልንገራችሁ። በፊዚክስ ሕግ አንድን ነገር ወስዳችሁ አንድን ነገር ላይ ስታንጠለጥሉ ያ ማንጠልጠያ ከምታንጠለጥሉት ነገር አቅም በላይ መሆን አለበት። እንትኑ hook ኡ፣ የ hook ኡ አቅም ከምታንጠለጥሉት ነገር አቅም በላይ መሆን አለበት። ፊዚክስ ነው ይሄ። የምታንጠለጥሉት ነገር ከከበደ ይወድቀዋል። ግን ማንጠልጠያው ከበለጠ ደግሞ ያንጠለጥለዋል። ጌታ ምን አለ? ሕጉም ምን ማለት ነው? አምስቱ የሙሴ መጻሕፍት፣ ነቢያትም፣ የተቀረው የመጽሐፍ ቅዱስ በሙሉ። By the way አንድ ነገር ልንገራችሁ። እኛንን አሁን እንደዚህ እንደ አንድ መጽሐፍ የምናየው አይደለም። በድሮ ጊዜ ግን ምንድን ነበር? የኢሳይያስንም ጥቅልል ሰጡት አለ የሚለው። ስለዚህ እያንዳንዱ መጽሐፍ ለየብቻው ነበር። እያንዳንዱ በዛ ላይ ደግሞ አንድ የኢሳይያስን መጽሐፍ ለመጻፍ 30 ምናምን ፍየል መታረድ ነበረበት። ማለት እንደዚህ refined የሆነ እንትን ያኔ ማሽን የለም። ስለዚህ የፍየል የመሀለኛዋ እንትን ቆዳው ተለፍቶ ተወጥሮ ምን ብሎ ብራና ተሰርቶ መሀለኛዋ ላይ ብቻ ነው አንዳንድ ገጽ የሚጻፈው። በዛ ላይ ደግሞ የቁም ጽሕፈት ስለሚሆን በጣም ትላልቅ ነው ምናምንና ትልቅ ነው። የኢሳይያስን መጽሐፍ በሸክም ነው የምታመጡት። አሁን ተመልከቱ፣ የመጽሐፍቶቹን በሙሉ በዛ መልክ አስቧቸውና እነዛን ወስደን የምናንጠለጥለው አንድ ቦታ ላይ ነው። የመያዝ ምን አለው ማለት ነው። ወገኖች፣ ያን ነገር ልንገራችሁ። የዚህ ክፍል አቅም፣ የዚህ ትእዛዝ አቅም፣ ባልንጀራህን እንደ ራስህ ውደድ የሚለው ትእዛዝ አቅም ከሕጉም ከነቢያቱም ሁሉ አቅም በላይ ነው። ስለዚህ ወገኖቼ፣ ጌታ የተናገረኝ ድሆችን የሚያስብ organization እንዳቋቁም ነው ኢትዮጵያ ውስጥ። ይሄ አምስት እንትኖች አሉት፣ አምስት pillar ኦች አሉት። አንደኛው pillar መቅረጽ የሚል ነው። በጣም ሰፊ ነገር ነው በውስጡ ያለው። የማህበረሰብን አስተሳሰብ መቅረጽ ነው የሚለው።
ምክንያቱም ምንም እውነቱን ልንገራችሁ አልገባንም። ስለ ድሆች አልገባንም። ምንም አልገባንም። እኔም የገባኝ አሁን ሲገባኝ ነው። አንድ ነገር ላንሳላችሁ። ታውቃላችሁ በመጽሐፍ ቅዱስ ውስጥ ከ2000 ጊዜ በላይ በቀጥታ ስለ ድሆች ተጽፏል። ስንት ነው ያልኩት? ግን ይሄን ያህል ትኩረት እግዚአብሔር ከሰጠው፣ ይሄን ያህል ትኩረት በቃሉ ከተሰጠው፣ በ evangelical አማኞች ዘንድ እስቲ እንደው ሌላውስ ቢቀር አስቡና ይሄን ያህል ትኩረት ሰጥተነዋል? አልሰጠነውም። አሁን አይኔ ተከፍቶ ሳይ ወገኖቼ ያልተነሳበት ቦታ የለም። በነገራችን ላይ እግዚአብሔር በዘመናት ውስጥ ነገስታትን ሲያነሳም ሲጥልም፣ nations ን ሲያነሳም ሲጥልም ምክንያቱ አብዛኛውን ጊዜ ከድሆች ጋር የተያያዘ ነው። የነቢያትን መጽሐፍ ሄዳችሁ ስትመለከቱ መበለቶችን፣ ድሃ አደጎችን፣ እንትኖችን በድላችኋል፣ እንዲህ አርጋችኋል፣ ድሆችን እንትን አርጋችኋል ብሎ ነው የሚለው። ቶራውን ሄዳችሁ ብታነቡት ስለ ድሆች የሚሟገት ነው። በነገራችን ላይ ድሆችን በመርዳት ሰው አይድንም። ድሆችን በመርዳት አይጸድቅም። አይደለ እንዴ? ድሆችን በመርዳት አንድንም። ነገር ግን በክርስቶስ ኢየሱስ በማመን ያገኘነው መዳን እውነተኛ ይሁን አይሁን የሚታወቀው ግን ድሆችን በመርዳት ነው። ለዚህ ነው ያዕቆብ እምነት አለኝ የሚል ስራ ግን የሌለው እምነቱስ ሊያድነው ይችላልን ብሎ የሚለው። እንዲህ አይነቱ እምነት ምን አያደርግም እያለ ነው፣ አያድንም። ስንት አይነት እምነት አለ? ሁለት አይነት እምነት። አንደኛው በስራ የሚገለጥ እምነት ነው። አንደኛው ደግሞ በስራ የማይገለጥ እምነት ነው። አለኝ የሚባል አያድንም ነው የሚለው። ስለዚህ ወገኖቼ awareness በጣም በጣም ያስፈልገናል። መጽሐፍ ቅዱስ የማይናገርበት ቦታ የለም። እናንተ ቤታችሁ ገብታችሁ እዩት። አንደኛ ቆሮንቶስ ምዕራፍ 11ን ስንቴ ነው ያነበብነው? የጌታ እራት ስንወስድ ትዝ ይላችኋል? ከጌታ የተቀበልኩትን አሳልፌ የሰጠኋችሁ ምናምን ያላነበብንበት ጊዜ አለ እንዴ? የጌታ እራት ሲወሰድ ሁሌ ይነበባል። ስለዚህ እርስ በርሳችሁ ስትወስዱ እርስ በርሳችሁ ምን አድርጎ ተጠባበቁ አይደለም የሚለው። ከዛ መጨረሻ ይላል በዚህ ምክንያት አንዳንዶች ታመዋል፣ አንዳንዶች ደክመዋል፣ አንዳንዶች አንቀላፍተዋል። በተፈረደብን ጊዜ ከዓለም ጋር እንዳንኮንን በጌታ እንገሰጻለን ይላል። ምን ማለት ነው ታውቃላችሁ? ክፍሉን ሄጄ ሳነበው ለምንድን ነው ጌታ እስከ መግደል ድረስ እስከ መውሰድ ድረስ ሰዎችን የጨከነው ብዬ ስል የድሆች ጉዳይ ነው ይላል። እስቲ ያን ክፍል ከድሆች ጋር አስባችሁ ታውቃላችሁ? Simply እዛ ጋር የተፈጠረው chaos ምንድን ነው ካላችሁኝ፣ ሀብታሞቹ ቀድመው ይመጡና የራሳቸውን ቤት የሀብታም እንትን ይዘው ይመጡና ጥርግ አድርገው ይበላሉ፣ ወይን ጠጁንም እንትን ጠጥት ያደርጋሉ። እና ድሆች ሲመጡ በኋላ ከስራ ጨርሰው ምንም የተረፈ የለም። That's it። ስለዚህ የእግዚአብሔርን ጉባኤ ታሳፍራላችሁ፣ ድሆችን ታዋርዳላችሁ ነው የሚለው። ወገኖቼ ልንገራችሁ፣ awareness በጣም ያስፈልጋል። ስለዚህ አስተሳሰብን መቅረጽ፣ shaping the mindset። ሁለተኛው እግዚአብሔር በልቤ ያስቀመጠው ያው ዋናው የሚሆነው ነገር ድሆችን መርዳት፣ physiological need ኣቸውን ለመኖር የሚያስፈልጋቸው ነገር ማቅረብ። ማንም ሰው የሚበላው፣ የሚጠጣው፣ የሚለብሰው ሊያጣ ሊቸገር አይገባውም። የዕለት ጉርሱን የዓመት ልብሱን ሊቸገር አይገባውም የሚል መርህ ነው። ሶስተኛው ደግሞ ወገኖቼ ማብሰር ነው። ማብሰር ማለት ጌታ ኢየሱስ ክርስቶስ ምንድን ነው ያለው? የተልእኮ መግለጫው mission statement ኡ ምንድን ነበር የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ለድሆች የምስራቹን ማብሰር ነው። ስለዚህ ለድሆች sensitive በሆነ መልኩ በእነሱ context እነሱን target ያደረገ ንጹህ ወንጌል ሊደርሳቸው ይገባል። ስለዚህ ይህ አገልግሎት የሚሰራው ሶስተኛው ነገር ማብሰር ነው። አራተኛው advocacy ነው። Advocacy ጥብቅና፣ መጠየቅ፣ መሟገት ነው። በቀበሌ ይሁን፣ በክፍለ ከተማ ይሁን፣ በ municipality ይሁን፣ በክልል መንግስታት ይሁን፣ በፌዴራል መንግስት ይሁን፣ በምክር ቤት ይሁን፣ በፍርድ ቤቶች ይሁን፣ በ ministerial offices ይሁን፣ በየትም ቦታ የሚወጡ ህጎች፣ የሚወሰኑ ውሳኔዎች፣ የሚቀረጹ ፖሊሲዎች በሙሉ ለድሆች የሚመቹ እንዲሆኑ በህግ አዋቂዎች አማካኝነት መሟገት ነው።
አራተኛው። አምስተኛውና የመጨረሻው ምነው ታውቃላችሁ? ድሆችን ልናደርግባቸው የምንችለው ትልቅ ጉዳት ቢኖር ሁል ጊዜ መርዳት ነው። እንትን ይመስላል፣ የተሳሳተ አረፍተ ነገር ይመስላል። ግን ልንገራችሁ ምንድን ነው dependency syndrome። ምዕራባውያን ምን እንደሚያደርጉን ታውቃላችሁ? ምዕራባውያን የሚፈልጉት ሁልጊዜ ምን እንድንሆን ነው? አፍሪካ ምን እንድትሆን? ሁልጊዜ aid dependent እንድትሆን ነው። በጣም የሚገርመኝን አንድ ነገር ልንገራችሁ። የአሜሪካ መንግስት ለምሳሌ ወስኖ አጎዋ የሚባለውን የንግድ ስምምነት ምን አድርጎታል? አቁሞታል እንዴ? ምን ማለት ነው ካላችሁኝ፣ ኢትዮጵያውያን እያመረቱ እየሰሩ product ኣቸውን ወደዚህ ከቀረጥ ነፃ ልከው እንዲሸጥ እና እንዲጠቀሙ ነው። እሱን ከልክሏል። አሁን ግን የአሜሪካ መንግስት ደግሞ እርዳታ ካልሰጠሁ እያለ ነው ያለው። ከኔ ጋር ናችሁ? ይበቃችኋል። ስለዚህ ልናደርግባቸው የምንችለው ትልቁ ጉዳት ምንድን ነው? ሁሌ እየረዱ የተረጂነት መንፈስ ፈጥሮ dependent ማድረግ ነው። ስለዚህ አምስተኛውና የመጨረሻው ማሻገር ይላል። ከድህነት ወደ ብልጽግና፣ ከተረጂነት ወደ ረጂነት። ወገኖች፣ ይሄ በ confession አይመጣም። አንዳንዶች እንደሚሉት በ faith አይመጣም፣ በ prophecy አይመጣም። Okay፣ ይሄ የሚመጣው በትምህርት፣ በስልጠና እና ደግሞ በትጋት በመስራት ነው። አሜን። ወገኖች፣ ልንገራችሁ አይደለ፣ biblical work ethics and theology of work መጽሐፍ ቅዱስ ውስጥ ያለው ብቻውን ወገኖቼ nation ን መለወጥ የሚችል። አሜን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። ከአስርቱ ትእዛዛት ሶስተኛው ምንድን ነው የሚለው? ሰንበቴን አይደለም የሚለው? በጣም ሁልጊዜ ስናነበው እንሳሳታለን። አንደኛ አንድ ትእዛዝ አድርገን መቁጠራችን፣ ሁለተኛ ደግሞ ይሄን ብቻ ማለታችን፣ ሰንበቴን አክብር፣ በሰንበት እረፍ ነው አይደለ? ግን በደንብ ሄዳችሁ ብታነቡት፣ አንብቡት፣ assignment ነው የምሰጣችሁ። ምን እንደሚል ታውቃላችሁ? ሙሉ አረፍተ ነገሩ 6 ቀን ስራን ትሰራለህ ይላል። በሰባተኛው ቀን ግን እረፍ ይላል። ሁሉም ሰው የሚያነበው የትኛው ነው? በሰባተኛው ቀን እረፍ ነው። አንድ ጥያቄ ልጠይቃችሁ። መጀመሪያ የሚመጣው የትኛው ቀን ነው? ዮም ሪሾን ይባላል። እሁድ ነው አይደለ? እሁድ ማለት ዮም ሪሾን ነው። ዮም ሪሾን ማለት የመጀመሪያው ቀን ማለት ነው። አይሁዳውያን ቀን ሲቆጥሩ የመጀመሪያው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን፣ ሰባተኛው ቀን ነው የሚሉት። ቅዳሜ፣ ሐሙስ ምናምን አይሉ። ስለዚህ መጀመሪያ የሚመጣው ስድስቱ ከሆነ ከዛ በኋላ ሰባት ከሆነ የሚከተለው የምናርፈው ምን ላይ ነው? አዎ፣ የምናርፈው ግን ምን ላይ ነው? በሰባተኛው ቀን 6 ቀን በሰራነው ስራ ላይ ነው። እግዚአብሔር 6 ቀን ምን አረገ? ከዛ በሰባተኛው ቀን አረፈ ሲል እኮ በስራው ምን አረገ? ረካ ማለት ነው፣ አረፈ ማለት ነው። ወገኖቼ፣ መጽሐፍ ቅዱሳችን የስራ መጽሐፍ ነው። አሜን። ስለዚህ ኢትዮጵያ ውስጥ እነዚህን አምስቱን ነገሮች በመስራት nationwide ለውጥ ለማምጣት፣ movement ለማስነሳት፣ እንደገናም ደግሞ እያንዳንዱ ሌላው ቢቀር local church፣ እንግዲህ አስቡ አሁን ስንት local church እንዳለ። አንድ ሙሉ ወንጌል ብቻ አዲስ አበባ አካባቢ ወደ 200 ምናምን local church ኦች አሏት አንድ church። እንግዲህ ሌሎች ስንት ቸርቾች እንዳሉ አስቡ። እያንዳንዱ local church ፕሌሲዮን ቢገባው፣ ፕሌሲዮን ማለት አካባቢ፣ ቅርቤ የሚለው ቢገባውና ውስጡም ሆነ ውጭም ያሉትን ድሆች ከድህነት ለማውጣት ቢነሳ፣ ይሄ እንትን ቢለውጠውና ቢያደርግ ወገኖቼ ልንገራችሁ አለ፣ በፍጹም ድሃ አይኖርም። ማለት ድሃ የምንለው እኛ የሚበላው፣ የሚጠጣው፣ የሚለብሰው ያለው፣ የሚያካፍለው፣ የሚተርፈው ማለት ከተባለ ድሃ አይደለም። ስለዚህ ድሃ አይኖርም። ወገኖቼ ታውቃላችሁ፣ ሌላው ቢቀር አሜሪካ ውስጥ ያሉ local churches ያንን ቢያደርጉ፣ ማለት እንደው እያንዳንዳቸው አንዳንድ አካባቢ ወስደው በመላው ኢትዮጵያ ውስጥ ቢያደርጉ ድሃ አይኖርም። ስለዚህ ይሄንን ራዕይ ይዤ በዚህ ጉዳይ ለመንቀሳቀስ ብቻ ነው መሄደው። ዋናው መሄጃ ምክንያት ይሄ ነው። ቅድም ፓስተር ወርቅሻ እንጸልይልህ ብሎ ሲል በኋላ ያልኩት ይሄን ከተናገርኩ በኋላ በዚህ መረዳት በዚህ መንፈስ እንድትጸልዩልኝ በማሰብ ነው። በጣም ብዙ ነው ያቆየኋችሁ። Unlikely ግን ህይወቴን share የማደርግበት፣ የ7 ዓመት ጉዞ share የማደርግበት ነው። ስለዚህ አሁን ለፓስተር ወርቅሻ ሰጠዋለሁ። ጸልዩልኛላችሁ።
ጌታ ይባረክ። ያሬድሻ እዚህ እንበረከክና እንጸልይለታለን። ጌታ የተባረከ ይሁን። መንገዱን ለእግዚአብሔር አደራ እንሰጣለን። እግዚአብሔር እስከ ዛሬ በሮጠበት ሩጫ ሁሉ ቸርነት አድርጎለታል። ወጣትነቱን ሰውቶ ከጅቡቲ ሲመለስ እግዚአብሔር እንደተናገረው በአባቶች ምድር ቸርነት አደርግልሃለሁ አለው። ቸርነት አደረገለት። ምኞትዬን ከመስጠት የጀመረ ቸርነት አደረገለት። እነ ቅዱስዬንም ከመስጠትና አባቶች ወደዚህ እንድትመጡ አባቢ ቃቁዬ፣ ወንድም አየለ፣ ዶክተር ጌታነህ ወደዚህ እንድትመጡ ጠይቃችኋለሁ። እግዚአብሔር የተባረከ ይሁን። እግሮቹን የያዙ ግማሾቻችሁ ጌታ ይመስገን። ሃሌሉያ። ከ young generation ማንም የለም። ጌታ ይባረክ። እጆቻችሁን ዘርጉ። ና ወንድም አየለ ና፣ እግዚአብሔር ይባረክ። ና ዶክተር ጌታነህ፣ አቢሻ ና፣ እግዚአብሔር ይመስገን። የእግዚአብሔር ስራ ማለት የሁላችንም ስራ ነው። እግዚአብሔር ይባረክ። አሁን በዚህ ስራ የሚጠቃ አንድ kingdom ብቻ ነው ያለው፣ አይደለም? ጨለማው ብቻ ነው። አሜን ነው። በእግዚአብሔር ቤት እግዚአብሔር ሊሰጥ የሚችለው ትልቁ ሀብት vision ነው። እነግራችኋለሁ። ሰማችሁ? እንደገና ያልኩትን፣ እግዚአብሔር በቤቱ የሚሰጠው ትልቁ ነገር vision ነው። በ vision ውስጥ እግዚአብሔር አለበት፣ ሀሳብ አለበት፣ resource አለበት፣ ሰው አለበት፣ ጸጋ ሁሉ አለበት። እግዚአብሔር የተባረከ ይሁን። እጆቻችሁን ዘርጉና እጋብዛችኋለሁ። አንድ ደቂቃ ባርኮትን ተናገሩበት። አንድ ደቂቃ ተናገሩበት፣ እየሰማን እግዚአብሔር ይባረክ። ተናገሩበት። አዎ፣ አዎ፣ እናንተ የምትጸልዩ ቢሆን በዚህ ድምፅ ማጉያ ተናገሩበት። እግዚአብሔር የተባረከ ይሁን። ተናገሩበት። አሜን፣ አሜን። ባርኩት፣ ባርኩት። ጌታ የተባረከ ይሁን። ኢየሱስ ይባረክ። አሜን፣ አሜን። አዎ፣ አሜን፣ አሜን፣ አሜን። እንደ ለምለምዬ ጮክ ብላችሁ ባርኩት። ጌታ ይባረክ። ሰማይ ይስማ፣ ምድር ይስማ፣ ጠላት ይስማ። ሃሌሉያ። ባርኩት። ጌታ የተባረከ ይሁን። የበረከት አምላክ፣ አብሮት የሚወጣ የሚገባ፣ መንገዱን የሚጠብቅ፣ በክንዶቹ የሚሸከም፣ በሰማይ ጠል በሰማይ ባርኮት የሚባርክ፣ በዘመናት ሁሉ መካከል ልጆቹን በሚሄዱበት መንገድ የሚመራ፣ የጠላቶቹን ደጆች የሚያወርስ፣ ሃሌሉያ፣ territory ን የሚያሰፋ፣ ፈቃድና ሐሳቡን የሚፈጽም፣ ተናገሩ ጮክ ብላችሁ። እግዚአብሔር የተባረከ ይሁን። በቤተ ክርስቲያን ጸሎት ይደረግ ነበረ። ቤተ ክርስቲያን ትልካለች። ሃሌሉያ። ኮሚሽን እናደርገዋለን። ጌታ ይባረክ። ወደ እያንዳንዱ ጎጆ የሚገባ ወንጌል፣ ወደ እያንዳንዱ ጎጆ የሚገባ ጸጋ፣ ምሕረት፣ ቸርነት፣ ባርኮት፣ ጥጋብ፣ ኃይል እንዲለቀቅ ተናገሩ። ሃሌሉያ። እግዚአብሔር ይባረክ። አሜን፣ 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 አሜን። እንባርከዋለን። እንደ እግዚአብሔር ሕዝብ እንባርካለን። ሃሌሉያ። ሰራዊቱ ከፊቱ እንዲወጡ፣ ጥበቃ እንዲሆንለት፣ ክፋት እንዳያገኘው፣ ሃሌሉያ፣ በዘላለም ክንድ እግዚአብሔር እንዲሸከመው፣ ምሕረትና ቸርነት እንዲገልለት፣ የዘላለም አምላክ እግዚአብሔር በመንገዶቹ ሁሉ እንዲረዳው፣ ሃሌሉያ፣ በእጆቹ እንዲሸከመው በጌታ በኢየሱስ ስም እንባርከዋለን። ሃሌሉያ። እግዚአብሔር የዘላለም አባትና አምላክ፣ በዘመናት መካከል ልጆችህን በፈቃድህና በሐሳብህ ሞልተህ አስታጥቀህ የምትልክ፣ ጨለማውን በእነሱ የምታበራ፣ እስራትን በእነሱ የምትፈታ፣ ድሆችን በእነሱ የምትመግብ የዘላለም አባትና አምላኬ ሆይ፣ ሰባሪው ኢየሱስ አብረኸው ስለወጣህ እናመሰግንሃለን። በጌታ በኢየሱስ ስም ከፊቱ የሚወጣ ክፋት ሁሉ በኢየሱስ ክርስቶስ ስም የተቆረጠ ይሁን። የክፋት ምክር ይገልበጥ። እግዚአብሔር የዘላለም አባትና አምላኬ ሆይ፣ በሚቀረው ዘመን ሁሉ ቸርነትህ እንዲያግዘው የዘላለም አባት ክንዶቹን እንድታነሳ በጌታ በኢየሱስ ክርስቶስ ስም ፍጹም የሰላ አእምሮ እንድትሰጠው፣ መንፈሱን እንድታነቃ፣ በመንፈሱ ኃይልህ እንዲገለጥ፣ ካቦድ የሆነው ክብርህ አብሮት እንዲወጣ፣ የዘላለም አምላክ እግዚአብሔር ሆይ፣ በሚቆምባቸው ስፍራዎች ሁሉ ንጉሥ ኢየሱስ አንተ በሞገስ እንድታቆመው፣ በናዝሬቱ በጌታ በኢየሱስ ስም በኃይል እንድታስታጥቀው፣ መደመጥ መሰማት እንዲሆንለት፣ ነገር መከናወን እንዲሆንለት፣ ብዙ እልፍ ድሆችን የሚመግብ ትውልድን የሚያስነሳ በዚህ ፈቃድ ደግሞ ሌላ ትውልድ የሚያሰለጥን እንድታደርገው እንጸልያለን። ያቺን ሀገር እግዚአብሔር ሆይ የምታስብበት ሰው አድርገው። የታረዙ የሚለብሱበት ሰው አድርገው። እግዚአብሔር የዘላለም አባትና አምላክ እጅህና ምሕረትህ በእርሱ ላይ ትሁን። አቤቱ እግዚአብሔር የዘላለም አባት፣ when there is a vision, there will be provision። ቀድመህ ሁሉን አዘጋጅተሃልና እናመሰግንሃለን። የሰማይ መስኮቶች ይከፈቱ። የሰማይ መስኮቶች ይከፈቱ። ይለቀቅ። እንደ ነህምያ resource ቀድመህ የምትሰጥ፣ ሞገስ የምትሰጥ፣ በሚቆምበት ስፍራ ሁሉ እግዚአብሔር ሞገስ እንዲሆን ጸልያለሁ። በጌታ በኢየሱስ ስም ሞገስ ይሁን። ካንተ ጋር የሚወጣ ሰው ሰራዊት ነውና ማስፈራቱ በሱ ላይ አለና እግዚአብሔር አብሮ ስለወጣ እናመሰግንሃለን። አቤቱ የዘላለም አባትና አምላኬ በሚሄድበት ቦታ ሁሉ የሰራዊት ጌታ አንተ ቀድመኸው ውጣ። ቸርነትና ምሕረት ይከተለው። አየሩ የተጠበቀ፣ በምድር የተጠበቀ፣ በመቀመጥና በመነሳት የተጠበቀ፣ በመኝታው የተጠበቀ፣ ሲወጣና ሲገባ የተጠበቀ ይሁን። በክንፎች ጥላ ውስጥ ይደር። በለመለመ መስክ እንድታሳድረው፣ በዕረፍት ውኃ ዘንድ እንድትመራው፣ እግዚአብሔር በክንዶች እንድትሸከመው ለታመነው እጅ አደራ አሳልፈን ሰጠነው። አቤቱ እግዚአብሔር በብዙ ምስክርነት፣ በብዙ ባርኮት፣ በብዙ ትውልድ፣ በአስደናቂ ነገሮች እግዚአብሔር ሆይ ስለምታስገርመው፣ ይሄም ደግሞ እግዚአብሔር ለቤት በረከት ስለሚሆን እናመሰግንሃለን። እግዚአብሔር የዘላለም አባትና አምላካችን ሆይ፣ አሁንም አንደበቱን እንደ ሰላ እግዚአብሔር የዘላለም አባትና አምላክ ሆይ ከእርሱ ጋር እንድትወጣ፣ የልጅነቱ ጌታ፣ ሁሉን ጥሎ የተከተለህ፣ ያላሳፈርከው፣ እስከ ዛሬ በሄደበት መንገድ ሁሉ ቀድመህ የወጣህ፣ ከኋላ የተከተልክ፣ በመከራው ዘመን የተሸከምክ እግዚአብሔር የዘላለም አባትና አምላክ፣ የያዕቆብ አምላክ እግዚአብሔር፣ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ፣ ልመናዬን ድምፅ ለሰማ ለእግዚአብሔር እንዳለ ያዕቆብ በያሬድሻ ሕይወት ስለሆነ እናመሰግናለን። አቤቱ የዘላለም አባትና አምላካችን ሆይ፣ እንደ ቤተ ክርስቲያን ወንድማችንን ለታመኑ እጆች አደራ አሳልፈን ሰጠነው። የቃሉም የስራውም የመንግስቱም ባለቤት እግዚአብሔር፣ እኛ ታይተን የምንጠፋ የጥቂት ዘመን ሰዎች፣ ስራህ ግን ትልቅ የዘላለም አምላክ የነገስታት ንጉሥ ስራ ነውና እግዚአብሔር የዘላለም አባት በዚህ መረዳት ሰዎች እንዲቀበሉት፣ በዚህ መረዳት ሰዎች በጸሎት እንዲሸከሙት፣ በዚህ መረዳት ሰዎች እንዲሰሙት ሞገስን አጥግበው። በእግዚአብሔርና በሰው ሁሉ ፊት ሞገስን አጥግበው። ከሰው የማይሆን፣ ከእውቀት የማይሆን፣ ከእግዚአብሔር ብቻ የሆነ ሞገስን አጥግበው። አቤቱ የዘላለም አባትና አምላክ ሆይ፣ እዚህ የሚቀሩትንም ቤተሰቦች ምኞትዬን፣ ፍቅርን፣ ቅዱስዬን ስፍራውን ተክተህ ድሮ እንዳስለመድክ የዘላለም አምላክ በሚያስፈልግ ሁሉ ስለምትሸከማቸው እናመሰግናለን። አንተ ታማኝ የሆንክ የቃል ኪዳን አምላክ እግዚአብሔር መልሰን ለቸር እጆችህ ለቃል ኪዳን አምላካችን አደራ አሳልፈን ሰጠነው። በኢየሱስ ስም አሜን።